ልቀበል በልቤ ምግባርን ደርቤ፣ ልቀበል በድንኳኔ በቤቴ ሥላሴ ሕይወቴ። ልቀበል በልቤ ምግባርን ደርቤ፣ ልቀበል በድንኳኔ በቤቴ ሥላሴ ሕይወቴ። ያበጀኸኝ የሠራኸኝ አንተ፣ የምትኖር ዓለማትን ገዝተህ፣ ይስሐቅን ሰጠኸኝ አምላኬ፣ በኪዳን ኖርኩኝ ተባርኬ። ልቀበል በልቤ ምግባርን ደርቤ፣ ልቀበል በድንኳኔ በቤቴ ሥላሴ ሕይወቴ። ስጠባበቅ ፍቅርህን ተርቤ፣ ፈልገኸኝ አገኘሁ ቅርቤ፣ የእውነት ፍርድ ነህና መገኛ፣ ባንተ ጊዜ አገኘሁ መጽናኛ። ልቀበል በልቤ ምግባርን ደርቤ፣ ልቀበል በድንኳኔ በቤቴ ሥላሴ ሕይወቴ።
በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለአጋዕዝተ ዓለም ቅድስት ሥላሴ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። እንደዚሁም ለጻድቁ አባታችን ለጊዮርጊስ ዘጋስጫ፣ እንደዚሁም ክረው ለሚሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳን መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተከበራችሁ የክርስቶስ ቤተሰቦች፣ የማምላክ የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም ከሁላችሁም ጋር ይሁን እያልኩኝ ለምስክርነት ነው የመጣሁት። ስሜ ወለተ ማርያም፣ የምኖረው በአረብ ሀገር ነው። አባታችን ብርሃነ ሥላሴ እግዚአብሔር ይባርክልን፣ ይቀድስልን፣ ጸጋውን ያብዛልን። እኔም ለምስክርነት እንዲህ እያልኩ መሰክራለሁ። የዚህ ማህበር ማዳመጥ ከጀመርኩ አመት አስቆጥሬያለሁ። አመት እያለፈኝ ነው። ክብር ምስጋና ለእግዚአብሔር ይሁን። እኔም ያገኘሁት በዩቱብ ስገባ በአጋጣሚ ነው እና ብዙ ነገር ተደርጎልኛል። ልጄ ቢጠፋብኝ ቅዱስ ገብርኤል፣ እናቴ ቅድስት ድንግል ማርያም፣ ቅዱስ ሚካኤልን ከፈተና ሁሉ አውጣኝ፣ ልጄን ድምፁን አሰማኝ ብዬ ለቅዱስ ገብርኤል ነገርኩት። ቅዱስ ሚካኤል እናቴ ቅድስት ድንግል ማርያምን ስነግራቸው በሶስተኛው ቀን ልጄ ተገኘልኝ፣ እንድረጋጋልኝ አሁንም በጸሎታችሁ አስቡኝ። እና እኔ ደግሞ በጣም ብዙ ፈተና ሲደርስብኝ ሰው ቤት ሆኜ በእነሱ በተጣሉት ጠብ ቅዱስ ሩፋኤል እባክህን የዕለተ ቀን ብዬ የዕለተ ቀኑ ቀን ነበርና እንደምንም አድርጎ ያለምንም ነገር አወጣኝ። እመሰክራለሁ እላለሁ። ሁልጊዜ አልመሰከርኩም፣ ሁልጊዜ አልመሰከርኩም። እጀምርና record ለማድረግ መልሼ አጠፋና ተወዋለሁኝ። እግዚአብሔር በዚህም ይቅር ይበለኝ። ሀተታ ማታ ሳላስበው ደግሞ አሁን ሁለተኛው ምስክሬ ለቅድስት ሥላሴ ለአጋዕዝተ ሥላሴ ነው። በጣም አመመኝ። ይሄ ነው ለማልለው መቆም ምን ማለት የማልችልበት በሽታ ሲያመኝ እባክህን የዕለተ ቀንህ አጋዕዝተ ሥላሴ እባክህን በሥላሴ ስም ብዬ ይህን እያዳመጥኩኝ በሥላሴ ስም እያልኩኝ ጸበሉን እየጠጣሁ እየታጠብኩ የዛኑ ቀን ጀመርኩኝ። ከዛም ወዲህ 15 ቀን ሳይሞላኝ በ8 ቀን ውስጥ ተወኝ። ከዛሬ ያነግስን ያው በእርግጥ ቀኑ ቀርቧን አውቃለሁኝ፣ በራሴ ስህተት ነው። አባታችን ብርሃነ ሥላሴ ከይቅርታ ጋራ የሥላሴ ቀን ብታቀርብልኝ ደስ ይለኛል። በጣም ይቅርታ እየጠየቅኩ ሁላችሁንም በዓለም ዳርቻ ያላችሁን እግዚአብሔር አምላክ ፈተና ሁሉ ያውጣችሁ። አሁንም ፈተና እንዲያቀልልኝ በጸሎታችሁ አስቡኝ። ፈትፈታችሁ እያጎረሳችሁ ነው። ብርሃነ ሥላሴ ጸጋውን ያብዛልን፣ ሞላው ቤተሰባችሁን ይጠብቅልን። የቅዱሳን አምላክ የእስራኤል አምላክ ከሁላችሁም ጋር ይሁን። ወስብሐት ለእግዚአብሔር።
ለእህታችን እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ሁሌም እንደምታደርጉልኝ አሁንም ሳረሳና እንዳትረሱ የ share እና like subscribe ማድረጋችሁን፣ ጸበል ጸዲቅ ስለሆነ ለሁሉም እንደ share እንድታደርጉልኝ በቅድስት ሥላሴ ስም እጠይቃችኋለሁ። ከዚህ በመቀጠል ሰይፈ ሥላሴ ዘዘወትር አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። ሰይፈ ሥላሴ ዘዘወትር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ እማጸናለሁ። የዓለም ገዥ ስሉስ ቅዱስ ሆይ፣ በወዳጃችሁ በአብርሃም ቤት እንደገባችሁ ከእናንተ ዘንድ የሚሰጠውን ሰማዕትነት አክሊል እቀናጅ ዘንድ ተድላ ደስታ ካለበት ገነት አግቡኝ። ኃጢአቴን በይቅርታ ቃል ደምስሳችሁ ነፍሴን ከሚቃወሟት አጋንንት አድኗት። አብ ወልድ መንፈስ ቅዱስ ሆይ፣ በእውነት ስማችሁን እጠራ ዘንድ ከወደቅኩበት አንሱኝ። በቸርነታችሁ ከሩቅ ጥቀሱኝ። ከቀትር ጋኔን ከድንገተኛ መጋኛ ትጠብቁኝ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ፣ የምስጋና ፍሬ እንዳፈራና ከአንደበቴ የጸሎትን እሸት አበረክትላችሁ ዘንድ በልቦናዬ እርሻ ላይ መልካሙን ፍሬ ትዘሩ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ፣ ኃያሉ ስማችሁ የሚጋፉኝ ይጋፉኝ ዘንድ፣ የሚቃወሙኝ እንዲቃወማቸው፣ ፈርዖን በነቢዩ በሙሴ ምክንያት እንዳሰጠመው ያሰጥማቸው ዘንድ በእናንተ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ፣ በአርያም ባለው ጽርሐ መንግሥት እማጸናለሁ። ስለ ዕዝራና ሄኖክ ሲባል ገነትን ስለ ጎበኛችሁ እኔንም እኛን ሁላችንም እዚህ የተሰበሰብነውን በቸርነታችሁ ጎብኙን። አብ ወልድ መንፈስ ቅዱስ ሆይ፣ በስማችሁ ብዙ ታምራትን ያደረገና ኮከብ ክብር የተባለ የሰማዕትነት አለቃ በሚሆን በኃያሉ በቅዱስ ጊዮርጊስ ለመፍረድ በልዳ ሀገር የተሰበሰቡትን 70 ነገስታትን ደምስሰው እንዳጠፏቸው የኔንም የጠላቶችን ይደምሰሱልኝ ዘንድ እማጸናለሁ። ጠላቶቼ የሆኑ ሁሉ መለኮታዊ ሰይፍ ይጨፍጨፉ። ነበልባላዊ በሚሆን ቃላችሁ ስልጣናችሁ ይንደዱ ይቃጠሉ። በሲኦል የጨለማ አዘቅት ውስጥ ይዝቀጡ።
ወይም ይስጠሙ። ሐዘን ከላያቸው አይራቅ፣ ትካዜ ከልባቸው አይጥፋ። ጠላቶቼ እኔ ከምድር ገጽ እንድጠፋ በፈለጉ ጊዜ እነሱ ራሳቸው እንደ ቃይልና ይሁዳ በዱርና በበረሃ በታትኗቸውና ሲቅበዘበዙ ይኑሩ። አዳምና ሔዋን ከገነት በመውጣታቸው እንዳለቀሱ ጠላቶቼንም የጨርቅ መቀነቻ አስታጥቋቸውና ሲያለቅሱ ይኑሩ። በእኔም ላይ ጥፋትን እንዳያመጡብኝ ጥልቅ በሆነ በእሳት ባህር አስጠሟቸው። አሁንም እነሆ ጠላቶቼ በእሾህና አሜኬላ በታታ ወጥመድ ውስጥ ይግቡ። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ፣ ለእኔ ለባሪያችሁ ፍጹም ይቅርታን ታደርጉልኝ ዘንድ እማለዳለሁ። ጠላቶቼ ግን በፊታችሁ ከፍርሃት በስተቀር በፍጹም ደስታን አያገኙ። ወንጀለኞች እንደሚታሰሩ እጅ እግራቸውን በእሳት ሰንሰለት እሰሯቸው እንጂ። ዳግመኛም ቀድሞ አዳም ከነ ልጆቹ በሲኦል ጨለማ እንደተከበበ እነሱንም የመከራ ጨለማ ይክበባቸው። ጠላቶቼን በውሾች ማደሪያ አሳድሯቸው። የምታስፈራውን ያችን የእሳት ባህር አታሻግሯቸው። በእሳት ቀስት ፍላጻ ንደፏቸው። ልዩ ልዩ ደዌና መቅሰፍት ይታዘዝባቸው። የምሕረት ዝናብ ጠል አይውረድላቸው። የሕይወትን ቃል አትመልሱላቸው። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ፣ ጽንዕት በሆነች መለኮታዊት እጃችሁ ትባርኩኝና መላእክትም ሁሉ በክንፋቸው በእኔ ላይ ይረቡ ዘንድ እማጸናለሁ። ነፍሴ ወይም ሰውነቴ በእናንተ ዘንድ የተጠማች እንዳትሆን ከአራቱ አፍላጋት በሚፈስ ውሃ አርኳት፣ አጠጧት። ነፍሴ ወይም ሰውነቴም በፊታችሁ የተራበች ሆና እንዳትገኝ የሕይወትን ህብስት መግቧት። የነፍስና የሥጋ ገዥ አብ ወልድ መንፈስ ቅዱስ ሆይ፣ የምስጋና ፍሬ ያቀርብላችሁ ዘንድ ጾምና ጸሎትን ወዳድ እንድታደርጉኝ እማጸናለሁ። ከነቢያትና ከሐዋርያት ጋር መኖሪያዬን በገነት አድርጉልኝ። ከዕለት እኪት ዘመን መንሱት ሰውሩኝ። እኔ በደለኛ የሚሆን አገልጋያችሁ ከድንገተኛ ሞት እድን ዘንድ ልዩ ሶስት በሚሆን ስማችሁ እንማጸናለን። ነፍሴንና ሥጋዬን አደራ አስጠብቃለሁ። በዚያም ጊዜ ምሕረት ይደረግልኝ፣ አሜን። ዳግመኛ በሁሉ ላይ ስልጣን ባለው በእግዚአብሔር አብ ስም እውቀትን በሚገልጽ በልጁ በኢየሱስ ክርስቶስና ያዘኑትን የሚያረጋጋ እውነተኛ ዳኝ በሚሆን በመንፈስ ቅዱስ ስም እማጸናለሁ። በአካል ሶስት ሲሆን በመለኮት ግን አንድ አምላክ በሚሆን እማጸናለሁ። በየጊዜውና በየሰዓቱ እንግዳ ለሚሆነው ለማይጠገብ በአብ በወልድ በመንፈስ ቅዱስ ስም ፍቅር እማጸናለሁ። በማይጠፋ በማያረጅና በማያልፍ በአብ በወልድ በመንፈስ ቅዱስ አነዋወር እማጸናለሁ። ተነግሮ በማያልቅ በአብ በወልድ በመንፈስ ቅዱስ የጌትነቱ ምስጋና እማጸናለሁ። ዓለምን ሁሉ ለይኩን ብሎ በአንዲት ቃል በፈጠረ በአብ በወልድ በመንፈስ ቅዱስ አምላካዊ ጥበብ እማጸናለሁ። በግልጽና በስውር ያለውን ዓለም በሙሉ ባጸና በአብና በወልድ በመንፈስ ቅዱስ አምላካዊ ኃይል እማጸናለሁ። ለመግደልና ለማዳን በሚችል በአብ በወልድ በመንፈስ ቅዱስ አምላካዊ ፍርድ እማጸናለሁ። ከምድር ገጽ ጸብን ክርክር በሚሽር በሚያጠፋና በሚደመስስ በአብ በወልድ በመንፈስ ቅዱስ አምላካዊ ቃል እማጸናለሁ። በሚያደኸይና በሚያበለጽግ በአብ በወልድ በመንፈስ ቅዱስ አምላካዊ መንግስት ወይም ስልጣን እማጸናለሁ። እጅግ በሚያስፈራና ነፍስና ስጋን በሚያስደነግጥ በአብ በወልድ በመንፈስ ቅዱስ ግርማ እማጸናለሁ። ከአፍ የሚወጣ የእሳት ሰይፍ የጠላትን ወጥመድ አሽከላ በሚቆራርጥ በመለኮት አብ ወልድ መንፈስ ቅዱስ እማጸናለሁ። አሌፍ ቤት ጋሜል ዳሌጥ ሄ ዋው ዛይ ሄት ጤት ዮድ ካፍ ላሜድ ሜም ኖን ሳምኬት ኤ ፌ ጻዴ ቆፍ ሬ ሳንታው በሚባሉ በአብ በወልድ በመንፈስ ቅዱስ ስም እያመንኩ የአቤቱ አምላኬ ሆይ ልመናዬ ወደ አንተ ትቀርብ ዘንድ እማጸናለሁ። የመምጣቱ ዜና በነቢያት አንደበት በተነገረና ከቅድስት ድንግል ማርያም በቤተልሔም በተወለደ ጌታ እማጸናለሁ። ዳግመኛ በማየ ዮርዳኖስ በተጠመቀውና የጌትነቱ ክብር በደብረ ታቦር በተገለጸው አምላክ እማጸናለሁ። ሀገሩ ኢየሩሳሌም ሰማያዊት ተብላ በምትጠራውና ማደሪያው በአርያም መሰወሪያውን የእሳት መጋረጃ ባደረገ በጌታችን መድኃኒታችን ኢየሱስ ክርስቶስ እማጸናለሁ። በለበሰው ስጋ በተሰቀለበት መካነ ስቅለቱ በቀራንዮ በመካነ መቃብሩ በጎለጎታ ከሙታን ተለይቶ በሦስተኛው ቀን በመነሳቱ በ40ኛው ቀን ወደ ሰማይ በማረጉና ይህን ዓለም ለማሳለፍ ዳግመኛ በመምጣቱ እማጸናለሁ። ለአዳምና ለልጆቹ ለዘሩ ሁሉ መድኃኒት ይሆን ዘንድ ከሰማይ በወረደ በቅዱስ ስጋው በክቡር ደሙ እማጸናለሁ።
በዚህ ሁሉ በተጠሩትና ባልተጠሩት አምላካዊና የመማፀኛ ስሞች እናንተ ርኩሳን አጋንንት፣ እኩያን መሰሪያን፣ ሰብአዊ ፍጥረት ሁሉ በየጊዜውና በየሰዓቱ የእግዚአብሔር አገልጋይ ከምንሆን ከእኔ ከእናንተ ከሁላችን እንዳትቀርቡ የተወገዛችሁ ሁኑ እስከ ዘላለሙ ድረስ አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር አብ ይክበር ይመስገን፣ አሜን። ተቀዳሚ ተከታይ የሌለው የአብ የባሕርይ አንድ ልጅ የሚሆን እግዚአብሔር ወልድ ይክበር ይመስገን፣ አሜን። የአብና የወልድ የባሕርይ ሕይወታችን የሚሆን እግዚአብሔር መንፈስ ቅዱስ ይክበር ይመስገን፣ አሜን። አብ የባሕርይ አምላክ ጌትነቱ ዙፋን ከወልድ ከመንፈስ ቅዱስ ጋር ትክክል ነው። ወልድ የባሕርይ አምላክ የጌትነቱ ዙፋን ከአብ ከመንፈስ ቅዱስ ጋር ትክክል ነው። መንፈስ ቅዱስ የባሕርይ አምላክ የጌትነቱ ዙፋን ከአብ ከወልድ ጋር ትክክል ነው። እንግዲህ በአንድ የጌትነት ዙፋን ላይ የአካል የሦስትነት የመለኮት አንድነት እንዳለ እናምናለን። ለማይጠቃለል ለሥላሴ አንድነት ምስጋና ይገባል። ለማይከፋፈል ለሥላሴ ሦስትነት ምስጋና ይገባል። የዝርውነት ባህሪ ለሌለው ለሥላሴ ሐሳብ ምስጋና ይገባል። ለማይመረመር ለሥላሴ አኗኗር ምስጋና ይገባል። ሰማይና ምድር ለማይወሰኑት አካል ሥላሴ ምስጋና ይገባል። ተመራምሮ ለማይደረስበት ለሥላሴ ቅድምና ምስጋና ይገባል። ሕልፈት ውላጤ ለሌለበት ለሥላሴ መንግሥት ምስጋና ይገባል። ልዩ ተጨማሪ ስም ለማያስፈልገው ለማይስማማው ለሥላሴ ስም ምስጋና ይገባል። ከፍጹም ሦስትነት ወደ አራተኝነት ከፍ ለማይል ፍጹም የስም ሦስትነት ምስጋና ይገባል። ከፍጹም የገጽ ሦስትነት ወደ ሁለተኛ ገጽ ዝቅ ለማይል የገጽ ሦስትነት ምስጋና ይገባል። ለማይወሰን ለሥላሴ ቸርነት ምስጋና ይገባል። ልዩ ሦስት ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። በልዩ የነድ እሳት ነጸብራቅ ለተከበበችና ሁሉ በሁሉ ሙሉ ለሆነች ለሥላሴነት ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሜን።
የማክሰኞ ሰይፈ ሥላሴ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ በእውነት አምናለሁ። አቤቱ በረከትህን ስጠኝ። በዝች በተባረከች ዕለት የማቀርብልህን ጸሎት ስማኝ። ልመናዬን ተቀበል፣ ኃጢአቴንም ይቅር በለኝ። አቤቱ ለሚበረታቱብኝ እጅ አሳልፈህ አትስጠኝ። የሰይጣንን ተንኮልና የባለ ሥልጣኖችን ቁጣ አታድርስብኝ። የጎረቤቴን ጥል ከኔ አርቅልኝ፣ ሐዘንና ችግርንም ከላዬ ላይ አስወግድልኝ። አቤቱ ትእዛዝን እፈጽም ዘንድ ዓይነ ልቦናዬን አብራልኝ። መፍራትህንም በዝች በዛሬቱ ዕለት ፈጥነህ ላክልኝ። ደጋጎች ወገኖችህን በቀንና በሌሊት እንዲጠብቅህ እንደጠበቅካቸው ሁሉ በደሌንና ኃጢአቴን ይቅር ትል ዘንድ በእውነተኞች ወዳጆች አማላጅነት ስም እለምንሃለሁ። አቤቱ በፊተኛው ሆነ በኋለኛው ኃጢአቴ ማረኝ፣ ይቅር በለኝ። ከምቀኛና ከተንኮለኛ እንዲሁም በእኔ ላይ ክፉ ለማድረግ ከሚፈልጉ ሁሉ ፈጽመህ አድነኝ። በአንተ እታመናለሁ፣ አቤቱ ከአንተ ሌላ አምላክ የለምና። አምላኬ ሆይ ስማኝ፣ ፍቃዴንም ፈጽምልኝ። ወገኖችህ የጥምቀት ልጆችንም ጠብቃቸው። ጥንት የሌለብህ ቀዳማዊ፣ ፍጻሜ የሌለብህ ድኅራዊ ሆይ አቤቱ በደሌን ታጠፋልኝ ዘንድ እለምንሃለሁ፣ እማልድሃለሁ። በአባቴና በእናቴ ላይ ፍጹም ርኅራሄ አድርገ ከወገኖችህ ጋር በመንግሥተ ሰማያት አንድ ታደርጋቸው ዘንድ ኃጢአታቸውን ይቅር በላቸው። ኃይል፣ ምስጋና፣ ጌትነትና መንግሥት ያንተ ናት። በእውነት የሚጠሩህን የምትሰማቸው ከኃጢአቴ ፊትህን መልስ፣ ቸርነትህንም ከእኔ አታርቅ። አቤቱ በቸርነትህና በይቅርታህ ልመናዬን ትሰማኝ ዘንድ እለምንሃለሁ። ክቡር ጌትነት ምስጋና ላንተ ይገባል ለዘላለሙ አሜን። በመለኮት ስሉስ ቅዱስ ገጽታዬን አማትባለሁ። በመለኮት ስሉስ ቅዱስ ፊቴን አንጻር አማትባለሁ። በመለኮት ስሉስ ቅዱስ በስተኋላዬ አማትባለሁ። በመለኮት ስሉስ ቅዱስ ወደ ቀኝ አማትባለሁ። በመለኮት ስሉስ ቅዱስ ወደ ግራ አማትባለሁ። በመለኮት ስሉስ ቅዱስ በመላ ሰውነቴን አማትባለሁ። ይልቁንም ኃጥእና በደለኛ የምሆን በዚህ ዓለም በሕይወት በምኖርበትና ከሞትኩም በኋላ በሚመጣው ዓለም ርኩሳን መናፍስት እንዳይቀርቡኝና እንዳይፈታተኑኝ እግሮቼንና እጆቼን መቀመጫና መቆሚያዬን መውጫና መግቢያዬን ሁሉ በመለኮት ስሉስ ቅዱስ አማትባለሁ። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ለሚሆኑ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ። በዚህም ሥላሴ በገጽ ሶስት በመለኮት አንድ መሆናቸው ይታወቃል። በገጽ ሶስት ስለመሆናቸው ሶስት፣ በመለኮት ትክክል ስለመሆናቸው አንድ ይባላል። ልዩ ሶስት የሚሆን አብ ወልድ መንፈስ ቅዱስ በአነዋወር ትክክል በመሆናቸው አንድ እግዚአብሔር እንላለን። በስም በአካል ሶስት ቢሆን በአገዛዝ በፍርድ አንድ ነው። ጥበቡ ምክሩ የማይከፋፈል የማይነጣጠል ፍጹም አንድ ነው። አብ ያለ ወልድና ያለ መንፈስ ቅዱስ ለብቻው አያስብም። ወልድም ያለ አብና ያለ መንፈስ ቅዱስ ብቻውን አያስብም። መንፈስ ቅዱስ ያለ አብና ያለ ወልድ ብቻውን አያስብም። እነሱስ ያለመለየት በአንድ ሐሳብ ጸንተው ይኖራሉ። ሥላሴ በአካል ሶስት በስልጣን አንድ ናቸው። አብ በተለየ አካሉ ፍጹም ገጽ አለው። በባህሪ ግን ከወልድና ከመንፈስ ቅዱስ ጋር አንድ ነው። ወልድም በተለየ አካሉ ፍጹም ገጽ አለው። በባህሪ ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። ከመንፈስ ቅዱስ በተለየ አካሉ ፍጹም ገጽ አለው። በባህሪ ግን ከአብ ከወልድ ጋር አንድ ነው። አብ በተለየ ስሙ አብ ሲሆን መለኮቱ ግን ከወልድ ከመንፈስ ቅዱስ አይለይም። ወልድም በተለየ ስሙ ወልድ ሲሆን መለኮቱ ግን ከአብ ከመንፈስ ቅዱስ አይለይም። መንፈስ ቅዱስ በተለየ ስሙ መንፈስ ቅዱስ ሲሆን መለኮቱ ግን ከአብ ከወልድ አይለይም። የአብ ስም ተለውጦ ወልድ ወይም መንፈስ ቅዱስ አይባልም። በመለኮቱ ግን ከወልድ ከመንፈስ ቅዱስ ጋር ትክክል ነው። የወልድ ስም ተለውጦ አብ ወይም መንፈስ ቅዱስ አይባልም። በመንግስቱ ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ስም ተለውጦ አብ ወይም ወልድ አይባልም። የመለኮቱ ፍቃድ ግን ከአብ ከወልድ ጋር አንድ ነው። አብ አባት በመሆኑ ከባህሪ ልጁ ከወልድ ከባህሪ ሕይወቱ ከመንፈስ ቅዱስ አይበልጥም። ወልድም ከአባቱ አያንስም። ከባህሪ አባቱና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ አነዋወር ነው እንጂ መንፈስ ቅዱስ ያለመጉደልና ያለመበላለጥ ከአብና ከወልድ ጋር በምክርና በአነዋወርም ትክክል ያለመለየት በጥበብ አንድ ናቸው። በመንግስት ትክክል፣ በአካል ሶስት፣ በመለኮት አንድ ናቸው። የአብ የወልድ የመንፈስ ቅዱስ ሶስትነታቸውና አንድነታቸው እንደዚህ ነው። ሶስትነታቸው በትጉሃን መላእክት ምስጋና ይታወቃል። ኪሩቤልና ሱራፌል ሊቃናትም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የአማልክቶች አምላክ እሱ እግዚአብሔር ቅዱስ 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 ተብሎ መመስገን ይገባዋል እያሉ በአንድ ቃል ያመሰግኑታል። በዚህ ምስጋና አርባዕቱ እንስሳ ለአምላክነቱ በመገዛት በአንድነት ሥላሴን ያመሰግናሉ። መንፈሳውያን የሆኑ ሱራፌልም ሶስትነቱን አንድነቱን ለማጠየቅ አሸናፊ እግዚአብሔር ቅዱስ ቅዱስ ተብለህ ትመሰገናለህ፣ የጌትነት ምስጋና በሰማይና በምድር የመላ ነው እያሉ ኃይል ገንዘቡ ለሚሆን አምላክ ምስጋና ያቀርባሉ። በዚህ የምስጋና ቃል የሥላሴ አነዋወር ይታወቃል። እነሆ ለሥላሴነቱ ምስጋና የሚያቀርቡበት ጊዜ ቅዱስ ብሎ ማመስገን ከሶስትነት አይወርድም አይወጣም። እኛም እንደዚሁ መለኮተ ሥላሴን እናመሰግናለን። የተመሰገነ አብ ልዑል ነው። የተመሰገነ ወልድ ክቡር ነው። የተመሰገነ መንፈስ ቅዱስ ታላቅ ነው እያልን ልዩ ሶስት ለሚሆን እንሰግዳለን። ሶስትነቱ ፈጽመን እናመልክበታለን፣ እሱንም እናመሰግነዋለን ለዘላለም በእውነት። አብ ወልድ መንፈስ ቅዱስ በገጽ ሶስት በባህሪ አንድ ናቸው። በስም ሶስት፣ በመንግስት ትክክል፣ በአካል ሶስት፣ በመለኮት በችሎታ ሁሉ አንድ ናቸው። ሶስት ፀሐይ፣ አንድ ብርሃን፣ ሶስት ገጽ፣ አንድ አምላክ። ከፍጹም ሶስትነት ባለመለየት አንድ ቃል አንድ መለኮት ነው። አብ በሚናገርበት ገንዘብ እሱ ወልድ መንፈስ ቅዱስ በአንድነት ይናገራሉ።
አብ በባህሪ ልጁ፣ በወልድ በባህሪ ሕይወቱ፣ በመንፈስ ቅዱስ አንድነት ይናገራሉ። ወልድም በባህሪ አባቱ በባህሪ ሕይወቱ በመንፈስ ቅዱስ አንድነት ይናገራሉ። መንፈስ ቅዱስ በአብ በወልድ አንድነት ይናገራሉ። የአብ ቃል ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድም ነገር ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ነገር ከአብ ከወልድ ጋር አንድ ነው። አብ በሚናገርበት ገንዘብ እርሱ ወልድ በአብ ይናገራል። ወልድም በሚናገርበት ገንዘብ እርሱ አብ በወልድ ይናገራል። የመንፈስ ቅዱስ ነገር ከአብ ከወልድ ጋር አንድ ነው። እሱ በፍጹም አካሉ አምላክ ሲሆን መንፈስ ቅዱስ የአብ የወልድ የባህሪ ሕይወት ወይም እስትንፋስ ነው ተብሎ እንደተነገረ መንግስቱ ከአብ ከወልድ አይለይምና ወልድም እንደዚሁ እንደ አብና እንደ መንፈስ ቅዱስ ፍጹም ገጽ ሲኖረው በመለኮቱ ግን ከአብ ከወልድ ጋር አንድ ነው። እርሱ ቃል ወልድ እኔ በአብም እኔም ሕልው ሁነን እንኖራለን ብሎ እንደተነገረ እርሱ የአብ ቃል ይባላል። እንደዚሁ በአንድ ቃል ሶስት ነገር በአካል እንዳለ እናምናለን። አስቀድሞ ወንጌላዊ ዮሐንስ እንደመሰከረ እንዲህ ሲል ቃል አስቀድሞ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም አስቀድሞ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነ ሁሉ ያለ እርሱ ምንም ምን የሆነ የለም። ሕይወት በእርሱ ነበረች፣ ያችም ሕይወት የሰው ልጅ ብርሃን ነበረች። ብርሃን በጨለማ ያበራል፣ ጨለማም አላገኘውም አይቀርበውምም። ይህ ብሩክ ቃል ብርክት ለሆነች ለማርያም በመልአኩ በገብርኤል አምሳል እንደተገለጸላት ለእኔም እንዲሁ ተገልጻችሁልኝ የሕይወትን ቃል አሰሙኝ። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ናቸው። ከዚህ አይወጡም ወይም አይወርዱም። ከዚህ አይበልጡም ወይም አይጎድሉም። ጉድለት ወይም ተጨማሪ አይስማማቸውምና በአንድ ይሰግዳሉ። በገጽ ሶስት በመለኮት አንድ ናቸው። ቅድመ ዓለም ያለመጉደል በአንድነታቸውና በሶስትነታቸው ጸንተው የነበሩ ናቸው። አብ አባት በመሆን ከወልድ አይቀድመውም። ወልድም ልጅ በመሆኑ ተድህሮ የለበትም። መንፈስ ቅዱስ ከአብ ከወልድ ቅድምና ወይም ተድሮ የለበትም። ከዓለም ሁሉ በፊት በአንድ አገዛዝ በአንድ ስልጣን በሶስትነታቸው የነበሩ ናቸው። መለኮትነታቸው አስበው ለመናገር የሕልውናቸውን ጥልቀት ለመመርመር ፈጽሞ አይቻልምና ጥንት የሌለበት የመኖር ቅድምና ባለቤት ናቸው እንጂ ያለምንም መለየት ወይም ልዩነት በሶስትነታቸው ያሉ ናቸው። ያለምንም መጉደል በትክክል ለዘላለሙ የሚኖሩ ናቸው። አብ ወልድ መንፈስ ቅዱስ በአንድ ዙፋን ይቀመጣሉ፣ ህልዋን ናቸው። የአብ ህልውና ከወልድ ከመንፈስ ቅዱስ ህልውና አይለይም። የወልድም ህልውና ከአብ ከመንፈስ ቅዱስ ህልውና አይለይም። የመንፈስ ቅዱስ ህልውና ከአብ ከወልድ ህልውና አይለይም። አብ በፍጹም አካሉ ህልው ነው። ነገር ግን አርያ መለኮቱ ከወልድና ከመንፈስ ቅዱስ አርያ መለኮቱ የተለየ አይደለም። ወልድም በፍጹም አካል በአብ ቀኝ ህልው ነው። ነገር ግን ስነ መለኮቱ ከአብ ከመንፈስ ቅዱስ ስነ መለኮቱ አይለወጥም። መንፈስ ቅዱስ በፍጹም አካሉ በአብና በወልድ ቀኝ ህልው ነው። ነገር ግን ህብረ መለኮቱ ከአብና ከወልድ ህብረ መለኮቱ አይለይም። እንግዲህ የሥላሴ በአንድ የጌትነት ዙፋን አነዋወራቸው ይህ ነው። ነቢዩ እንደተናገረ እንዲህ ሲል እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ ጌታ ጌታዬን በቀኜ ተቀመጥ አለው። እነሆ ልዩ ሶስት የሚሆን የሥላሴን የአንድነት አነዋወር በየክፍሉ ተረዳን። በዚህ በቅድስት ሥላሴ አነዋወር እኔና እኛ ሁላችን አገልጋዮች ሁላችንም በስምህ እንማጸናለን፣ ነፍስና ስጋችንን እንማጸናለን። ልዩ ሶስት የሚሆን እሱ የማይደርቅ የቸርነቱ ባህር በየጊዜውና በየሰዓቱ ያጥምቀን ዘንድ ለዘላለሙ አሜን።
ከዚህ በመቀጠል ደግሞ ታምር አነባለሁ። ይቅርታው ሀብተ ረድኤቱ በወዳጁ በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና ስሉስ ቅዱስ ያደረገው ተአምር ይህ ነው። የአብ የወልድ የመንፈስ ቅዱስ መታሰቢያ የምታደርግ ልጅ የሆነ አንድ ሕፃን ነበረ። ከዕለታት በአንደኛው ቀን ይህች ሴት ለሥላሴ መታሰቢያ እንጀራ
የምትጋግርበት ደረቅ እንጨት ፈልጋ ባጣች ጊዜ ያን ሕፃን ልጅዋን ውድ ልጄ ሆይ፣ ባደግክ ጊዜ የምትከፍለው ደረቅ እንጨት የሚሰጥ ሰው ፈልግ፣ እኔ እንጨት በመፈለግ ብዙ ደክሜ አጥቻለሁና አለችው። ሕፃኑም መልሶ መልካሟ እናቴ ሆይ፣ ሁሉንም ነገር ተይው ይቅር፣ ብዙውንም አትድከሚ፣ ነገር ግን ጌቶቻችን ሥላሴ ያውቀሉናል አላት። ይህንን ከተባባሉ በኋላ ዳግመኛ እናቱን ጠራትና እስኪ ተነሽና የመጣልሽን ደስታ ተመልከች አላት። ልቡሳነ መብረቅ በሆኑ መላእክት እጅ የተዘጋጀ እንጂ በሰው እጅ የተነገረ ወይ ተጋገረ አይደለ። የትኩስ እንጀራን መዓዛ ሽታ በዚህ አዳራሽ ውስጥ ይሸተኛል አላት። ይህንን በሰማች ጊዜ ፈጥና ወደ ቤት ገባችና መዓዛው ወይም ሽታው የሰው ልብ እጅግ አድርጎ የሚመስጥና የሚያስደስት እንጀራ መሶብና በገበታ ተሰርቶ አገኘችው። ከመዓዛው ጣፋጭነት የተነሳ በሽታው ብቻ እንደበሉ ሆነው ጠገቡ። በዚህ ጊዜ ዘመዶቿንና ጎረቤቶቿን ጠርታ ወዳጆቼ ሆይ፣ በቤቴ ውስጥ የሆነውን ማለት ሥላሴ ያደረጉትን ድንቅ ድንቅ ስራ ኑ ተመልከቱ አለቻቸው። የሀገሩም ሰዎች ለደጋጎች ወዳጆች የሆኑ እሊህ ስሉስ ቅዱስ ያደረጉትን ድንቅ ስራ ተመልክተው አደነቁ። በታላቅ ደስታም እየተደሰቱ በአንድነት ወደ አዳራሹ ገቡ። ከዚህ በኋላ የሀገሩ ሰዎች ሁሉ ስሉስ ቅዱስ ሰዶምና ጎሞራን ያጠፉበትን ጥር 7 ቀን ምክንያት በማድረግ እንደዚች ሴት ሁሉም በየራሳቸው የአብ የወልድ የመንፈስ ቅዱስ መታሰቢያ ማድረግ ጀመሩ። እነሆ ነዳያንና ችግረኞችን እየጠሩ ከተዘጋጀው ምግብ አብልተው አጠገቧቸው። ወይንና ብርዙን አጠጥተው አረኳቸው። ወደ እነርሱ የመጡትን ሁሉ በእርጋታ እየጋበዙ አስደሰቷቸው። በየወሩ ሁሉ በየራሳቸውና የግል ቤታቸው የአብ የወልድና የመንፈስ ቅዱስን በዓላቸውን መታሰቢያ የሚያደርጉ ሆኑ። ይልቁንም በጥርና በሐምሌ 7 ቀን ያለማጓደል በፍጹም ትጋት ይዘክሩ ጀመረ። ይቅርታው ሀብት ረድኤት ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎታችን ልመናችንን እግዚአብሔር ይቀበለን፣ አሟልቶ በመላእክት አፍ ይቀበለን፣ ይቅር ይበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ለሁሉም ሰው ይሄ በረከት ይደርሰው ዘንድ share እንድታደርጉት ሁላችሁንም ጠይቃለሁ።
Share ያላደረጋችሁ share በማድረግ፣ like ያላደረጋችሁ like፣ እንደዚሁም ደግሞ subscribe ያላደረጋችሁ subscribe አድርጋችሁ አገልግሎታችንን ደግፉ። የሥላሴ በረከት አይለየን።
ከዚህ በመቀጠል ደግሞ ዜና ሥላሴን አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ።
ከዚህ በመቀጠል ደግሞ ድርሳነ አብ ወልድ መንፈስ ቅዱስ ዘውእቱ ዜና ሥላሴን በቅድስት ሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ይቅርታቸውና ቸርነታቸው ከእኔ ከኃጥኡ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ይኑርና አብ ወልድ መንፈስ ቅዱስ ስም አምነን በየካቲት 7 ቀን የሚነበብ የአብ የወልድ የመንፈስ ቅዱስ ድርሳን አሁን ማንበብ እንጀምራለን። የሰውን ባህሪያት የሚያስረዳ ነገር ይህ ነው። ውሃን ከናጌብ፣ ነፋስን ከአዜብ፣ አፈርን ከዱዳሌብ፣ እሳትን ከኮሬብ አምጥተው ከአራቱ ባህሪያት አዋህደው አገናኝተው አዳምን ፈጥረው ሰው ብለው ጠሩት። ለአብ ለወልድ ለመንፈስ ቅዱስ የሚሳናቸው የለምና። ድንጋዩን ጭቃ ያደርጉታል፣ ጭቃውንም እንደ ድንጋይ ያጸኑታል። ውሃና መሬት እንዳይጣሉ ጥንቱን ከወሰናቸው እንዳያልፍ አደረጋቸው። በቃሉም አጸናቸው። ከውሃውም በታች የአድማሱን ድንጋይ አደረገ። ይኸውም አለት ድንጋይ ነው። ከአድማሱም በታች 12ቱን ነፋሳት መዓት አደረገ። በኋላም ሰማይና ምድርን ያሳልፍባቸዋል፣ እንደ ሰም ያቀልጣቸዋል፣ እንደ ገል ይቀጠቅጣቸዋል። በዚያች ቀን ጻድቃንና ኃጥአን ይነሳሉ። መላእክትም በሀገራችሁ ምን ሰራችሁ እያሉ ይመረምሯቸዋል። ኃጥአንና ጻድቃን ስራ ስራቸውን ይነግሯቸዋል። መላእክት ይህን ሲመረምሯቸው አብ ወልድ መንፈስ ቅዱስ ልብሰ መንግሥት ለብሰው ይመጣሉ። በቀሉን ሲያስረዳ ከጎኑ ደም ይፈሳል። መድኃኔ ዓለም ስለ እናንተ ተዋጋው ስላችሁ የደሜን ዋጋ ለምን አልመለሳችሁልኝም? እናንተ ግን የደሜን ዋጋ አልመለሳችሁልኝም ይላልና። ከተዋጋው ጊዜ ጀምሮ እስከ ዛሬ ድረስ ደም ይፈሳል። በእኔ እንድትድኑ ስለ እናንተ ስለ አንድ ባሪያ ተገዛሁ፣ በ30 ብር ተሸጥኩ። እንደ ክፉ አድራጊ ፊቴን በጥፊ ተመታሁ። በፍርድ አደባባይ በእናንተ ኃጢአት እኔ ተዋረድኩ። ክፉ ሳልሰራ ሞት ተፈረደብኝ። ውሾች ስጋዬን ሊበሉ ተረከዜን ከበቡኝ። ነቢይ ኢሳይያስ ደም ያለ ደም አይነጻም ያለውን አልሰማችሁምን? ደስታም ያለ ደስታ አይገባም። እናንተ ግን ይህን ደሜን አስባችሁ ደማችሁን አላፈሰሳችሁም። ወደ ሕይወት ቦታ መግባት እንዴት ይገባችኋል? ሰዎች ሆይ፣ ኤርምያስ ከእኔ ጋር ልትሞቱ መከራ ልትቀበሉ ጠልታችሁ ከማዕዴ ልትመገቡ ወደዳችሁን ያለውን አልሰማችሁምን? አብ ወልድ መንፈስ ቅዱስ አሉ። መንግሥተ ሰማያት ልትገቡ ያልወደዳችሁ እናንተ የሰው ልጆች ለዘላለም ወደ ተዘጋጀ ገሃነመ እሳት ሂዳችሁ ከሰይጣናት ጋር ኑሩ። በዚያች ቀን ለበደለኛ እንባም ሆነ ጩኸት፣ ሐዘንም ሆነ ለቅሶ፣ ሙሾም ሆነ አይጠቅምም፣ በእግዚአብሔር ዘንድ አይቆጠርለትም። በሐሰት የሚፈርዱ ያን ጊዜ ያለቅሳሉ፣ ይተክዛሉ። በዘመዶቻቸው ክብር የሚመኩ ያን ጊዜ ያዝናሉ። በሐሰት የሚመሰክሩ ያን ጊዜ ያለቅሳሉ። በዚያች ቀን ትዕቢተኞች ያፍራሉ። ስለ እግዚአብሔር ብለው የተራቡ፣ የተጠሙ፣ የተራቆቱ፣ የተሰደዱ እነሱ በዚያች ቀን በአባታቸው መንግሥት ደስ ይላቸዋል። የዚህን ዓለም ሥራ ሁሉ ሲቻላቸው የሚያገኙትን ክብር የናቁ በዚያች ቀን በአብ በወልድ በመንፈስ ቅዱስ ዘንድ ይደሰታሉ። ስለ ስሜ በሐሰት የሚነቀፉና የሚታሙ እነሱ በዚያች ቀን በእግዚአብሔር ፊት ሞገስን ያገኛሉ። እውነት እውነት እላችኋለሁ፣ ከነገርኳችሁ ሁሉ አንዲት ቃል ከምትወድቅ ሰማይና ምድር ቢያልፍ ይቀላል። ዳግመኛም እላችኋለሁ፣ በሕይወት ሳላችሁ መልካም ለማድረግ ትጉ። ጾም መጾም፣ ጸሎት መጸለይ፣ ለችግረኛ ምጽዋት መስጠት ይሻላችኋል። ነቢዩ ኢሳይያስ እንደተናገረ ከመቃብር በታች ምግባር
አይሰራምና። ዛሬ ስራ ለመስራት ሰነፎች አትሁኑ። የሰው ልጆች ሆይ፣ እስኪ በዚህ ዓለም የምትኖሩ አይምሰላችሁ፣ በመንግሥተ ሰማያት ትኖራላችሁ እንጂ። ዛሬ በጾም በጸሎት የደከማችሁ ዋጋችሁን ከእኔ ዘንድ ታገኛላችሁ፣ ትቀበላላችሁ። ጾም ጸሎት ለመተው ምክንያት አትፍጠሩ። ወደ ቤተ ክርስቲያን ለመገስገስ ረሃቡን ብርዱን አትፍሩ። ጌታችን በወንጌል ከረሃብ ከብርድ የሚበልጥ ዋጋ በፊቴ እሰጣችኋለሁና እንዳለ መከራችሁን የሚያስረሳ ዋጋ እሰጣችኋለሁ። በየካቲት ወር የሚነበብ የአብ የወልድ የመንፈስ ቅዱስ ድርሳን ደረሰ ወይም ተፈጸመ። ይቅርታቸውና ቸርነታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ሰላሙን ፍቅሩን አንድነቱን ለሀገራችን ይልክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ቪዲዮ share፣ like በማድረግ ለምእመናን እንድታደርሱልን በሥላሴ ስም እንጠይቃለን።
ከዚህ በመቀጠል ደግሞ የአጋዕዝተ ዓለም ቅድስት ሥላሴ መልካቸውን አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ሰላም ለህላዌክሙ አብ ወልድ መንፈስ ቅዱስ ሆይ፣ የፍጥረታትን ሁሉ ስነ ባህሪ ፈጥሮ በበላይነት ለሚገዛ መለኮታዊ ስነ አእምሮ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ በተመኘው ጊዜ የግብር ሶስትነታችሁን ለማግኘት ተመራምሮ አንድነትን ከሶስትነት ሳልቀላቅል የመለኮትን አንድነት በዘላለማዊት ሕልውና አምናለሁ። ሰላም ለዝክረ ስምክሙ አብ ወልድ መንፈስ ቅዱስ ሆይ፣ ከሶስትነት ዝቅ ወይም ከፍ ለማይል የስም አጠራራችሁ ሰላምታ ይገባል። ሰላም ለዝክረ ስምክሙ አብ ወልድ መንፈስ ቅዱስ ሆይ፣ ከሶስትነት ዝቅ ወይም ከፍ ለማይል የስም አጠራራችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ በአንድነቱ ጸንቶ ለሚኖር የባህሪ አምላክነታችሁ መለኮታዊ እጅ ከተከለው ተክለ ጽድቅ ፍሬያችሁ ከወይን ዘለላ ቸርነታችሁ ትመግቡኝ ዘንድ ደጅ ጠናሁ እኔ አገልጋያችሁ። ሰላም ለስዕርተ ርእስክሙ አብ ወልድ መንፈስ ቅዱስ ሆይ፣ ስነ ጽላሎቱ ከህብረ በረድ ይልቅ ጽሩይ ባህሪ ለሆነው ራስ ጸጉራችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ጸሎቱ እጅ መንሻችሁ የሆነ ነገሥተ ባህታዊ የተባለ ብዙ ገድል ሶስትነታችሁን አስተማረ። ሶስቱ የምስጋና ቃል በተጨማሪም አንድ የኃያላን ጌታ በመባል የአንድነታችሁ ምስጢር ተረጋገጠ በትክክል። ሰላም ለርእስክሙ አብ ወልድ መንፈስ ቅዱስ ሆይ፣ የነፍስና የሥጋ ገዥ እንደመሆናችሁ አመቻችቶ አቀናብሮ አስተናብሮ ርዕስ ፍጡራንን ለፈጠረ መለኮታዊ ርዕሳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የባለሟልነታችሁን ዘውድ በኢያሱ ራስ ላይ አቀዳጁ። በስም ሶስት በባህሪ አንድ አምላክ ብሎ በማመን በስማችሁ ቤተ መቅደስን አሳንጿልና። ሰላም ለገጽክሙ አብ ወልድ መንፈስ ቅዱስ ሆይ፣ የጌትነታችሁ ምስጋና በፍጡራን ሁሉ አንደበት የሚነገር ሲሆን ከፍጡራን ሁሉ ዓይን የተሰወረ ለሆነ ስነ ገጻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ በፍጡራን ሁሉ የበላይ ገዥ ለመሆን ተነሳስቶ ጸላኢ ዲያብሎስ ከባለሟልነታችሁ ወጥቶ ከማኅበረ መላእክት በተለየ ጊዜ በአርአያችሁና በአምሳላችሁ ሰውን ፈጥራችሁ በእሱ ቦታ ተካችሁ። ክብር ምስጋና ይገባችኋል ለዘላለሙ። ሰላም ለቀራንብትክሙ አብ ወልድ መንፈስ ቅዱስ ሆይ፣ በአማጺው ፍዳ ብዛት ድንጋጼ እስኪይዘው ድረስ አመፀኛውን ለሚመራመሩ ቀራንብታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ነቀዝ የማያበላሸው የዕንቁ ባህሪ መዛግብቶቼ ናችሁና ቸርነታችሁ በዚያች ፍርድ በሚሰጥባት ዕለት ገሃነመ እሳትን አጥፍቶ የሲኦልን ትላትል አጥቅቶ ነፃ የወጣሁ ያደርገኝ። አሜን። ሰላም ለአዕይንቲክሙ አብ ወልድ መንፈስ ቅዱስ ሆይ፣ ዓይኖችን ለፈጠሩ አዕይንቶቻችሁ ሰላምታ ይገባል። ቅድምናችሁ ጥንት የሌለው ነውና። ስሉስ ቅዱስ ሆይ፣ እሳትን ያለ እሳት የሚያነድ፣ ውሃን ያለ ውሃ የሚያቀዘቅዝ ጥበባችሁ ለውሳጣዊ ሰውነቴ ምግብ፣ ለአፋዊ ሰውነቴ የነጭ ሐር ልብስ ይሁነኝ። አሜን። ሰላም ለአእዛኒክሙ አብ ወልድ መንፈስ ቅዱስ ሆይ፣ ርእይ የሚከተለው ሚስጥራትን ለሚሰማ የበጎ ጸሎት በር ለሆነ መለኮታዊ አእዛናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የሦስትነታችሁ ፀሐይ በያዕቆብ በትሮች ላይ አበራ። ስለሆነም ለአሁኑ የታላቂቱ የጥምቀት ልጆች የቀድሞ የላባ በጎችና የሚጠጡበት የወንዝ ውሃ መልካም ምሳሌ ሁኑ። ሰላም ለመላትሒክሙ አብ ወልድ መንፈስ ቅዱስ ሆይ፣ ብርሃናትን ከመፈጠራቸው በፊት በብርሃንነታቸው ላሉ መላትሓችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ጭፍሮቹ ትካዜና ሐዘን ከሆኑ ከዚህ ዓለም ለውጥ ንጉሥ መከራ አድኑኝ። የቅናት እሳት የሚነድበት የሐሜት ትል ወይም ነቀዝ የተመላበት የምድር ገሃነም እሱ ነውና። ሰላም ለአእናፊክሙ አብ ወልድ መንፈስ ቅዱስ ሆይ፣ የምስጋናን መስዋዕት ለሚያሻትቱ አእናፋችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ጥበባችሁ በጥበቡ የታወቀ ነውና ድሆችንና ችግረኞችን ድንጋይ ጠራቢ አድርጎ ሰማያዊ የነፍሴን ቤት ይሰራልኝ ዘንድ የሕንፃ ወራት የአናጺዎች አለቃ የሚሆን ምጽዋትን ይዘዙልኝ። ሰላም ለዘዚአክሙ ከናፍር አብ ወልድ መንፈስ ቅዱስ ሆይ፣ እሳታዊ ነበልባላዊ ለሚሆን ከናፍራችሁ ሰላም እላለሁ። ስሉስ ቅዱስ ሆይ፣ ቸርነት የባሕርያችሁ ነውና ይቅርታ አድርጉልኝ። የተስፋ ጥመኛውን ቀዝቃዛ ውሃ እንኳ ማጠጣት ሲገባኝ ይልቁንም ድውይን ሂጄ የምጎበኙት እግር ያለችኝ ሃይማኖቴ ከምግባር ሃይማኖቷ ተለያይታለችና ቸርነታችሁን ላኩልኝ። ሰላም ለአፍክሙ አብ ወልድ መንፈስ ቅዱስ ሆይ፣ የሰላም መድረክ ለሆነ መለኮታዊ አፋችሁ ሰላምታ ይገባል። ለተዋሕዶ ሃይማኖት ዱር ወይም ገዳመ አበባው ጌጡ ናቸው። ስሉስ ቅዱስ ሆይ፣ በአንድ አላድ ከተቀረጸ የጣዖት አምልኮት በፍጹም ቸርነታችሁ በሚመጣው ዓለም ገንዘብ ወደ እውነተኛው አምላክ አምልኮቴን ለውጡልኝ። ሰላም ለአስናኒክሙ አብ ወልድ መንፈስ ቅዱስ ሆይ፣ ሥጋዊ አስናን ላይደሉ አስናናችሁ ሰላምታ ይገባል። ለተዋሕዶ ሃይማኖት ደመናም የአንድነቱ ዝናማት ናቸው። ስሉስ ቅዱስ ሆይ፣ በመንፈሳዊ ውሳጣዊ ልቦና ውስጥ ሕጋችሁን በሰራችሁ ጊዜ በጨለማ የተከበበች የሲና ሕግ ከአይሁድ ጋር ተወገደች፣ ለሕጋችሁም ቦታውን ለቀቀች። ሰላም ለልሳንክሙ አብ ወልድ መንፈስ ቅዱስ ሆይ፣ ነገር ሁሉ ከመናገሩ አስቀድሞ ከመናገር ላይ ለነበረ አንደበታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ መለኮታዊ መንበር መንግስታችሁ ስጋዊ መንበር መንግስትን የሚያስደነግጥ ነው። ሕጋችሁን በተላላፊና ትእዛዛችሁንም በአፈረሰ ጊዜ የሚገባውን የጥፋት ገጽታ የቴዎዳስ ዓይን አየ። ገሊላዊው አይሁድም የሞት ጎዳናን ተጓዘ። ሰላም ለቃልክሙ አብ ወልድ መንፈስ ቅዱስ ሆይ፣ የእሳቱን ነበልባል ሰንሰለት ቆራርጦ ሰጥ የሚያደርግ ቃላችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የታታሪ ነጋዴ ልዩ ገንዘቡ ናችሁ። ቅዱሳንን በመንፈስ ቅዱስ ከሚወልድ ችሮታችሁ በንስሐ በተወለዱ ጊዜ ጴጥሮስ የመንግሥተ ሰማይን መክፈቻ ተቀበለ። ምእመናንን ያሳድድ የነበረ ጳውሎስም የወንጌል መምህር ሆነ። ሰላም ለእስትንፋስክሙ አብ ወልድ መንፈስ ቅዱስ ሆይ፣ የሕያዋንን ፍጥረት ሁሉ ሕይወት ለሚሆን እስትንፋሳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ስርየተ ደማችሁ ስርየተ ኃጢአት ነውና የነፍሴን ቤተ መቃን በስርየተ ደማችሁ እርጩት። የእንስሳት ደምና የጣዖት አምልኮት እንደማይረባ አስቀድሜ ተመራምሬ ፈትኘዋለሁና። ሰላም ለጉርኤክሙ አብ ወልድ መንፈስ ቅዱስ ሆይ፣ ስለ ጥልቅ ንስሐ የተነሳህያን ስቴ አንብአ ደም አስፈላጊው ለሆነ ጉርኤአችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የባለሟልነት ባለጸጋ ናችሁና ከባለሟልነታችሁ አታውጡኝ። ከባለሟልነት አውጥታችሁ በቸልታ ከተመለከታችሁኝማ ሚካኤል ገስግሶ ሥጋዬን ለማስገኘት ይሆንለታልን? ወይስ ገብርኤል በክንፍ ከንፎ የነፍሴን ሕይወት ሊሰጠኝ ይችለዋልን? ክህሎት የእናንተ ብቻ ነውና። ሰላም ለክሳድክሙ አብ ወልድ መንፈስ ቅዱስ ሆይ፣ ክሳድ አዳምን ለፈጠረ መለኮታዊ ክሳዳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ በቸርነታችሁ ከኃይላችሁ ኃይልን አሳትፉኝና በሥጋዬ ጠፈር ወይም ሰማይ ላይ የአርሳንዮስን ፀሐይ ገድል ትቆም ዘንድ እዘዙ። ቀድሞ በታች በመሬት ያለ ኢያሱ በላይም በሰማይ ያለ ፀሐይን በቸርነታችሁ ኃይል ሊያቆም ችሏልና። ሰላም ለመታክፍቲክሙ አብ ወልድ መንፈስ ቅዱስ ሆይ፣ የዓለምን መሰረት ለተሸከሙ መታክፍታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የማይነቅዝ የማይለወጥ የኖህ የመርከቡ ዕፀወና ከማየ አይኅ ቀዝፋችሁ ያወጣችሁት የኖህ አሻጋሪው ዋናተኞች ናችሁ። አቤቱ ሰው አምላክ፣ አምላክ ሰው ሆኖ በተዋሕዶ በዙፋናችሁ ላይ ተቀምጦ ባየ ጊዜ ሱራፌልና ኪሩቤል ከእግሩ በታች ሰገዱ፣ በእርሱ ፍቃድ እነሱ ተፈጥረዋልና። ሰላም ለአክናፊክሙ አብ ወልድ መንፈስ ቅዱስ ሆይ፣ በማዕከላዊነትና በምልአት ከጽንፍ እስከ ጽንፍ ተንሰራፍተው ለሚገኙ እሳታውያን አክናፋችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ጠላት የሽንገላውንና የተንኮሉን የቃላት ጦርነት በእኔ ላይ በከፈተ ጊዜ ለመቋቋም እችል ዘንድ የመጋደል መጽሐፍ ሰልፍን አስተምሩኝ። ሰላም ለዘባንክሙ አብ ወልድ መንፈስ ቅዱስ ሆይ፣ መጽሐፍ እንደተናገረ የሰው እውቀት የመላእክት አእምሮ ተመራምሮ ለማይደረስበት ቅድመ ዓለም በበትረ ቅድምና ለተጠበበ ዘባናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የባህሪ አንድነታችሁ ቅድመ ዓለም የነበረ ዛሬም ያለ ለዘላለም ጸንቶ የሚኖር ነውና በውጭ ወይ በአፍአ በግዙፍ አካል የሚታየውን ውሳጣዊ የሰውነቴን ሕንጻ ከማፍረስ አንድናችሁ የእናንተ ማረፊያ አድርጉት። ሰላም ለእንግድዓክሙ አብ ወልድ መንፈስ ቅዱስ ሆይ፣ የንጉሣዊ ምክር ከተማ ለሆነው መለኮታዊ እንግድዓችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የሰማያዊ መርከብ መልህቅ ናችሁና የጠላት ዲያብሎስ የምቀኝነቱ የተንኮሉ መልአክ ሊያጠፋኝ በተከታተለኝ ጊዜ አስቀድሞ እስራኤልን ከባሕር መስጠም እንዳዳናችሁ የቸርነታችሁን ባሕር ፍቅር የማዳን ኃይሉ በእኔ በእኛ በሁላችን ላይ ይገለጽ። ሰላም ለሕፅንክሙ አብ ወልድ መንፈስ ቅዱስ ሆይ፣ የአገልጋዮቹ የጻድቃን መጠለያ ለሚሆን መለኮታዊ ሕፅናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ከልቦናው የምትመነጭ ኢያሱ ፈሳሽ ውሃ ናችሁ። ስለዚህ በሥጋዊው በነፍሱም እናንተ አድራችሁበት በረድኤት ትጠብቁታላችሁና እንደ አባቱ እንደ አብርሃም ወደ ድንኳን አይመለከትም። በምርኮ ላይ እንደነበረ እንደ ዳንኤልም መስኮቱን ከፍቶ ወደ ኢየሩሳሌም ይመለከት ዘንድ አልፈቀደም። ሰላም ለአእዳዊክሙ አብ ወልድ መንፈስ ቅዱስ ሆይ፣ አዳምን ለፈጠሩ መለኮታዊ እጃችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ፈጣሪ ገዢ ቸር ጠባቆቼ እናንተ ናችሁና የነቢያት አለቃቸው የእስራኤል መሪያቸው ነቢዩ ሙሴ ኦሪትን ከጻፈ በኋላ የአውሴ መምህር መጽሐፍ ሦስትነታችሁን አስተማረኝ። ወልደ ነጎድጓድ ዮሐንስ የምስጋናችሁን ጎዳና መራኝ አመለከተኝ። ሰላም ለመዝራዕትክሙ አብ ወልድ መንፈስ ቅዱስ ሆይ፣ የአዳምን ወርች ላጸና መለኮታዊ ወርቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የምድር ዳር እስከ ምድር ዳርቻ ጸብን ክርክርን የምታጠፋ እናንተ ናችሁና የተንሳያንን ሀብት ንስሐ በልቦናዬ መዝገብ አከማችሁ። ለመንግስታችሁም ከዓይኔ የሚወርደውን የእንባ ግብር አገባ ዘንድ በፍቅራችሁ ሰውን ደስ እንዳሰኝ ፍቅር አንድነትን ስጡኝ። ሰላም ለኩርናክሙ አብ ወልድ መንፈስ ቅዱስ ሆይ፣ የጸላኢ ዲያብሎስ ክርን ለሰባበረ ላደቀቀ ኃይለ ኩርናችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ያለ ድካም የቸርነት ገበሬዎች እንደመሆናችሁ መጠን የይቅርታ ዘራችሁን የባህሪያችሁ ፍቅር ስንዴን አድርጋችኋልና ወርሃ ዘርን በማስቀደም ወርሃ ማዕረርን በማስተከል በእርሻችሁ የሰው ልቦና ውስጥ የእውነት አዝመራ ሰመረ አፈራ። ሰላም ለእመታቲክሙ አብ ወልድ መንፈስ ቅዱስ ሆይ፣ ሰማይን ምድርን በማይመረመር ስልጣኑ የሚመጥን የሚከነዳ መለኮታዊ ክንዳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ምስኪኑ ድሃው አልዓዛር በነዌ ደጅ ወድቆ እየጋረ እየጣረ ምጽዋት በለመነው ጊዜ እንደ ተሳለቀበትና የገንዘብ ፍቅር አታለለው ከአረጀ ከባለጸጋው የስስት ልብስ ልማድ አላቀው ወይ አውልቀው በአማረ በአዲስ የሐር ግምጃ ምጽዋት አስጌጡኝ። ሰላም ለእራህቲክሙ አብ ወልድ መንፈስ ቅዱስ ሆይ፣ ዓለምን እንደ እንቁላል በያዘ መለኮታዊ መዳፋችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ቅድመ ዓለም የነበራችሁ ዛሬም ያላችሁ ለዘላለሙ በአንድነት በሦስትነት ጸንታችሁ የምትኖሩ እናንተ ብቻ ናችሁና ኤልያስ ከእርሻ የአንዱን ትልም የሚያረካ ዝናምን ለማዝነም ቢከለክለኝም እንኳ እናንተ ግን በልቦና እርሻ ላይ የሰላም ዝናማችሁን አዝንሙልኝ። ሰላም ለአጻብዒክሙ አብ ወልድ መንፈስ ቅዱስ ሆይ፣ ከጽፍሮቻቸው ላልተለዩ መለኮታዊ ጣታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ መለኮታዊ ባህሪ አዳራሹ ንብረቱ የማይጎድልበት ገንዘብ የማያልቅበት ነውና በደሉ ኃጢአቱ ደግሞ ከድህነት ላይ ከተጣለው በኋላ የሰውን ልጅ ወይም አዳምን ባበለጸጋችሁት ወይ ባጸናችሁት ጊዜ የሰማይ መላእክት ካሁኑ በፊት ያላዩትን ችሮታ እዩ። ስለሆነም መላእክት የሰው አገልጋዮች ተባሉ። ሰላም ለገባዋቲክሙ አብ ወልድ መንፈስ ቅዱስ ሆይ፣ የወርቅ ልብስ አስፈላጊያቸው ላይደለ መለኮታዊ ጎናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ዳርጉን ባህሪያችሁ በሚያስፈራ በሚያስደነግጥ ልብስ መብረቅ የተሰወረ ነው እንጂ አቤቱ መንገድ ጠራጊው መጥምቀ ዮሐንስ በጠረገው የረቂቅ ጎዳና ጌታ ወንጌለ መንግስታችሁ ጻድቁ ቆርኔሌዎስ በተጓዘበት ወደ ምጽዋት ጎዳና ይምራልኝ። ሰላም ለከርስክሙ አብ ወልድ መንፈስ ቅዱስ ሆይ፣ የፍጡራንን ሁሉ ሆድ ወይም ከርስ ለፈጠረ ለማይመረመር ከርሳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ በጽርሐ አርያም ባለ ዙፋናችሁ ሳላችሁ በዓለም ሁሉ ምሉዓን ናችሁ። ከሌላው ወገን ምክርን የማያሻው ባህሪ መለኮታችሁ በላይ በሰማይ ሳለ የምድርን መሰረት ይመረምራል።
ይቆጣጠራል። የምድርን መሰረት አምድ ተሸክሞ በላይ በሰማይ ይኖራል። ሰላም ለልብክሙ አብ ወልድ መንፈስ ቅዱስ ሆይ፣ የአስተሳሰብ ልዩነት ለሌለበት ልቦናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ አዳም ከእኛ እንደ አንዱ ሆነ ብላችሁ እንደተናገራችሁት መጠን አንዲት ስግደት ይሰገድላችኋል። አቤቱ፣ የመንግስታችሁ ድምፅ መለከት በአደባባይ በተሰማ ጊዜ የሰባልዮስ ሁከት ጸጥ አለ፣ የሞገዱ ማዕበል ጠፋ። ሰላም ለኩልያቲክሙ አብ ወልድ መንፈስ ቅዱስ ሆይ፣ በህላዌ አካል ትክክል ለሚሆኑ ኩልያቶቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ከእናንተ ከሦስቱ አካላት አንዱ አካል እግዚአብሔር ቃል ይቅርታ ለማድረግ ዓለምን በጎበኘ ጊዜ የአባቶች ተስፋ በድንግል ማርያም ተፈጸመ። የነጻነት አርማ መስቀልም በቀራንዮ አደባባይ ተተከለ። ሰላም ለህሊናክሙ አብ ወልድ መንፈስ ቅዱስ ሆይ፣ በበጎ ሐሳቡ ቸርነቱ ለሚታወቀው ሕሊናችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ከከላውዲዮን ይልቅ የካራንን ምድር የመረጠ አብርሃም የሦስትነታቸውን ትክክለኛ ሦስትነት ከተረዳ በኋላ ከድንኳኑ በስተ ምስራቅ ወይም ባሻገር ሦስት ሰዎች አየ፣ ተመለከተ። ከሦስቱ አንዱም ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን ተቀበለ። ሰላም ለነዋየ ውስጥ ምሕረትክሙ አብ ወልድ መንፈስ ቅዱስ ሆይ፣ ከውስጣዊ ባህሪያችሁ የሚገኝ ቸርነታችሁ ሰላም እላለሁ። ስሉስ ቅዱስ ሆይ፣ የትሩፋትን አበጋዝ እንደመሆናችሁ የገድል ትሩፋታችንን አጎናጽፉኝ። ከገድላቸው ገድል እሳተፍ ዘንድ በሄድኩ ጊዜ ጊዮርጊስ ከደሙ ጠብታ ሊሰጠኝ አልፈቀደም። ተክለ ሃይማኖት ከሰባራ አጽሙ አንዲት ስንጥር እንኳ ከልክሎኛልና። ሰላም ለሐቄክሙ አብ ወልድ መንፈስ ቅዱስ ሆይ፣ መታጠቂያው የቸርነት ሰቅ ለሆነው ወገባችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ አምላክነታችሁ በለዓም እንደሚያመልክበት ጣዖት ከንቱ ያይደለ የባሕሪ አምላክነት ነው እኮን። አቤቱ፣ የቸርነታችሁ ምልክት ወደ እውነተኛ ውሳኔያችሁ መርቶ ያደርሳልና። ባለ መሥዋዕቱ አብርሃምና ለመሥዋዕት የሚቀርበው ይስሐቅ ከመሠዊያው ቦታ ይድረሱ ዘንድ የ3 ቀን ጉዞ ለማድረግ ተዘጋጁ። ሰላም ለአቆያጺክሙ አብ ወልድ መንፈስ ቅዱስ፣ በዓይን ለሚታየው ሕልውናችሁ ተመራምሮ ለማይደረስበት አቆያጻችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የሰማያዊ ብርሃን ነጭ ሐር ግምጃ ሰራተኞች እንደመሆናችሁ ቸርነታችሁ አካሌን የሚሸፍንበት የሰማዕትነት ልብስ ይሁነኝ። ቀዳሚ ሰማዕት እስጢፋኖስ የተከናነበው የሰማዕትነትን መልበስ እብን የለኝምና፣ ይልቁንም ሕፃኑ ቂርቆስ የተጎናጸፈውን መልበስ እሳት በሰውነቴ ላይ ልጎናጸፍ አልቻልኩምና። ሰላም ለአብራኪክሙ አብ ወልድ መንፈስ ቅዱስ ሆይ፣ የፍጥረታትን ሁሉ አብራክ ለሚያሰግድ አብራካችሁ ሰላምታ ይገባል። እነርሱም የሰማርያን ሰበኮ ላህም ተጨማሪነት ፈጽሞ የማይፈልጉ ናቸውና። ስሉስ ቅዱስ ሆይ፣ አቤቱ እኔን አገልጋያችሁን ባለሟል አድርጉኝና እንደ መላእክት አሰልጥኑኝ። ከሰብአዊ ተገዥነትም የገዥነትን ስልጣን አቀናጁኝ። ሰላም ለአእጋሪክሙ አብ ወልድ መንፈስ ቅዱስ ሆይ፣ አዳምን ለመጎብኘት በገነት ውስጥ ለተመላለሱ እግሮቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የአዳምን የሔዋንን ፈጣሪዎቻቸው እናንተ እንደመሆናችሁ የምርኮኞች ነፃ አውጭ የሆነ ኃይላችሁ የጣዖታትን ሐሰተኝነት አጋለጠ። በአርጤምስና በዜውስ ላይ የበቀለ የጣዖታትን ሐሰተኝነት የዕፀ ኃጢአትም ስሩ መሰረቱ እነሆ ተነቃቀለ። ሰላም ለሰኳናዊክሙ አብ ወልድ መንፈስ ቅዱስ ሆይ፣ በብርሃናት ለተጎናጸፈ የእግር ተረከዛችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ግብርን የሚያስከፍል የቀራጮች አለቃ የሚሆን ለበደለውም ስለ አንድ ፈንታ አራት እጅ የከፈለ ከገንዘቡ እኩሌታ ከፍሎ ለነዳያን እንደ መጸወተ እንደ ዘኬዎስ እድል ፈንታ ቸርነታችሁ ይቅርታን ቸርነትን ያስተምረኝ። ሰላም ለመከየድክሙ አብ ወልድ መንፈስ ቅዱስ ሆይ፣ በአሣእነ መባርቅት ለሚራመድ ጫማችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ረቂቅ የሆነ የችሮታ ገንዘባችሁን አታሳጡኝ። እውነተኛ የቸርነታችሁን ገንዘብ ጥሪት ቀማኛ ሽፍታ በቀማኝ ጊዜ ስለ እኔ ተግቶ የሚያዝን የሚያለቅስ እንደ አባ ይስሪን ያለ ደግ ሰው ፈጽሞ አይገኝምና። ሰላም ለአጽብዕክሙ አብ ወልድ መንፈስ ቅዱስ ሆይ፣ ከጽፍሮቻችሁ ጋር ያለመነጣጠል ተባብረው ተመሳስለው ላሉ ጣቶቻችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ድካም በሌለበት ኃይላችሁ ከባቢሎን ንጉሥ ይልቅ የአንድ ነቢያችሁ ክብር ከፍ ያለ ነው። የልስጥራን ሰዎችንም የአልህምት መሥዋዕት እንሰዋላችሁ እስከ ማለት ደርሰው ለመረጣችኋቸው ሐዋርያት ሰገዱ። ሰላም ለዘዚአክሙ ቆም አብ ወልድ መንፈስ ቅዱስ ሆይ፣ ለማይመረመረው አካለ ቆማችሁ ሰላም እላለሁ። ስሉስ ቅዱስ ሆይ፣ ዓለምን ከባሕርያችሁ ብታስገኙ እንጂ በእናንተ ላይ ዓለም የለባችሁም እኮን። አቤቱ ስለ አባታችን አዳም ከእናንተ አንዱ አካላዊ እግዚአብሔር ቃል በለበሰው ሥጋ የጲላጦስን እንግዳ መከራ በመቀበሉ ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም በማለት በአንድነት ትመሰገናላችሁ። ሰላም ለመልክዕክሙ አብ ወልድ መንፈስ ቅዱስ ሆይ፣ በመጽሐፍ እንደተናገረው በማንኛውም ጾታ መልክ ልዩነት ለሌለው መልካችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ከሃዲ አርዮስ የባሕሪ አንድነታችሁን በከፋፈለ ጊዜ ሰይፍ መዓታችሁ ተበቅሎ ያጠፋው ዘንድ ያለ ሰይፍ በረቂቅ ሰይፋችሁ አንጀቱን በጣጥሶ ይጥለው ዘንድ ተገቢ ነው። ሰላም ለሥላሴክሙ ሥሉስ አብ ወልድ መንፈስ ቅዱስ ሆይ፣ እኔን አገልጋያችሁን ሦስትነታችሁ የሦስትነታችሁ መታመኛ ቦታ ያድርግልኝ። ስሉስ ቅዱስ ሆይ፣ የሦስትነታችሁን ብርሃን ከተቀዳጀው ዘንድ መላ ሰውነቴ አንድነታችሁን ሦስትነታችሁን የገለጻችሁበትን እዚህ ዮርዳኖስን ይሆናልና ከዮርዳኖስ ምስክርነት አልሻም። አብ ስለ ልጁ ምስክርነቱን የሰጠበትን የታቦር ተራራንም አልመኘውም። እኔም ራሴ ደብረ ታቦር ሆኛለሁና። ስሉስ ቅዱስ ሆይ፣ አብ ወልድ መንፈስ ቅዱስ ከባሕርያችሁ የተገኘ ባህርያዊ ልብስ ጥበብን የተጎናጸፋችሁ ናችሁና የንጉሡን ልጅ ኢያሱን ስም በልብሳችሁ መጎናጸፊያ ሰሌዳ ላይ ጻፉ። ስሉስ ቅዱስ ሆይ፣ የምድር ነገሥታት ከነገሱ በኋላ መንፈሳዊ ሐሩር በሆነበት ዘመን ሕይወትን የሚያረካ ማየ ሕይወት የደብረ ብርሃን ቤተ መቅደስ ሕንጻ ከውስጣዊ ከርሱ ምንጫችሁ ጽድቅን የተጠሙ ውሃን አመንጭቷልና። ሰላም ለዘባነ ጊድ አቅረብኩ አብ ወልድ መንፈስ ቅዱስ ሆይ፣ በ47 ምዕራፍ የተከፈለ ላቀረብኩት የምስጋና እጅ መንሻ ስለ አንድ ፈንታ እጥፍ በእጥፍ ውለታ የምትከፍሉ ናችሁና ከባሕሪ ገጽታችሁ ደስ የሚያሰኝ ፈገግታ የተመላበት ንዋየ ገጽ ስጡኝ። ለቅዱሳን ለተዘጋጁ በ10ሩ አህጉር ላይም ስልጣን ሰጣችሁ ሹሙኝ። ስሉስ ቅዱስ ሆይ፣ እኔን አገልጋያችሁን ከመከራ ሥጋ ከመከራ ነፍስ ጠብቁኝ ለዘላለሙ አሜን። እንዲሁም ደግሞ በዚህ በማኅበረ ሥላሴ እንዲሁም በቅዱሳን ዝክር ያሉትን ምእመናን ሁሉ ያቀረብነው ጸሎት ልመናችን ከሥጋ ከነፍስ ይጠብቀን ዘንድ ሥላሴን እንለምናለን። የይቅርታው ቸርነት የሥላሴ ተራዳይነት በእኔ በእናንተ በሁላችን ላይ ይኑር። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። ረድኤት በረከት ይሰጠን ዘንድ በአንድነት አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነው ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይህንንም ምስል የምትመለከቱ ቅዱስ ጳውሎስ እንዳለው የእግዚአብሔርን ቃል አሩጡ እንዳለ እንግዲህ የእግዚአብሔርን ቃል ባለን ጊዜ ሁሉ ልናሮጥ share like እያደረግን ለአጋዕዝተ ዓለም ቅድስት ሥላሴ ያልሆነ ምን ይሆናል ብላችሁ ነው? ያልሆነ share፣ ያልሆነ like፣ ያልሆነ መታዘዝ በእውነት። ስለዚህ ሥላሴን ፈጥረውን የማያውቅ ብዙ ስላለ እስኪ ይህንን ቃለ እግዚአብሔር ለሁሉም እንድታደርሱ በሥላሴ ስም ሁላችሁንም ጠይቃለሁ።
ከዚህ በመቀጠል የጻድቁን አባታችን የአቡነ አባ ጊዮርጊስ ዘጋስጫን ገድል አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማያት ሰማያት በማይወሰነው የኪሩቤል ጀርባ የማይሸከመው የዓለምን ፍጥረት ሁሉ በልቡ ሐሳብ በፈጠረው የቀኑን ብርሃንም በቃሉ ንባብ በፈጠረው በረቂቅ ደመና ሆድ የውሃውንም ግዙፍ የሚቋጠረው የባሕር አንበሪንም የሚቆርጠው ልዩ ሶስት በሆነ በሥላሴ ስም ኃይሉን ሁሉ መናገር አይቻለንም። ነገር ግን እውቀትን ለእርሱ እንተውለት ለዘላለሙ አሜን። ንጹሕና ድንግል የሚሆን እግዚአብሔርን የለበሰ የአባታችን ጊዮርጊስ የአንደበቱን ቅልጥፍና የቃሉን ጣዕም ገድሉንና ትሩፋቱን በመልካም መስማማት እንጽፍ ዘንድ በእግዚአብሔር አጋዥነት እንጀምራለን። በንጹሕ ኃይልና በፍጹም ልብ መስቀሉን ይሸከም ዘንድ ጌታችን ክርስቶስ የመሰለው እርሱ ጌታችን በወንጌል መስቀሉን ያልተሸከመ ያልተከተለኝም የእኔ ደቀ መዝሙር መሆን አይችልም እንዳለ፣ ዳግመኛ በሰማያት ያለ የአባቴን ፍቃድ የሚያደርግ እርሱ እናቴ፣ ወንድሜ፣ እህቴ ነው አለ። በማቴዎስ ወንጌል ምዕራፍ 10 ቁጥር 38። ይቺ መልካም ተስፋ አባታችን ጊዮርጊስን በሥጋው ቁስልን ይታገዝ ዘንድ የመስቀሉንም ተግዳሮት ይሸከም ዘንድ አተጋችው። ነፍሱንም ያገኝ ዘንድ ጣላት፣ ይገዛትም ዘንድ ናቃት። በኃላፊው ገንዘብ ወዳጁን ገዛ፣ ይኸውም ምጽዋት ነው። ባለቀ ጊዜ በዘላለም ቤታቸው ይቀበሉት ዘንድ የቤተ ክርስቲያን የአንድነቷ ፍጻሜ እኒህ ናቸው። የኃላፊውን ዓለም ከንቱ ሥራ ከማየት እየሸሸ ለእግዚአብሔር ዘወትር የሚገዛ ሆነ። ብፁዕ ጳውሎስ ከክርስቶስ ጋር ከሞታችሁ በእግዚአብሔር ቀኝ የተቀመጠው በክርስቶስ ምድራዊውን ያይደለ ሰማያዊውን ነገር ፈልጉ ያለውን ቃል አስቦ ሰማያዊውን ሥራ ወደደ። ወዳጆቼ ሆይ፣ ዕረፍቱ ሐምሌ 7 ቀን የሆነ የቅዱስ አፈ በረከት ጊዮርጊስ ዜናውን እንነግራችሁ ዘንድ ሕሊናችሁን ግድ ይለኛል። ነገር ግን የጠላት ዲያብሎስ ውጊያውን ሰልፉን ሁሉ ያሸነፈ የዚህን ኃይል ክብር እንጀምርና እንናገር ዘንድ እፈራለሁ። በሥጋ ከመዋጋት በነፍስ መዋጋት ይከብዳልና። የሥጋ ውጊያ ጦርነት ከሥጋውያን ጋር ነው፣ የነፍስ ውጊያ ግን ከመናፍስት ጋር ነውና። ኤፌሶን 6:10። አሁን ምስጋናዎቹን ለመናገር የእውቀቴን ጉድለት
የልቦናዬን ድካም እኔ ያውቃለሁና፣ ይልቁንም ሐሳቤ ደካማ አንደበቴ ጸያፍ ነው። ነገር ግን በዚህ ኮከብ ብርሃን ልቦናዬን ያብራልኝ፣ እውቀት ለጎደለው አንደበቴ ኃይልን ይሰጠው ዘንድ የአባቶቻችን አባት የአባታችን ጊዮርጊስ የበዓሉ ደስታ ለጠራቸው ክርስቶስ ለሚወዱ ምእመናን የሚጣፍጥ ገድሉን ድንቅ ተአምራቱን በትንሹ እንናገር ዘንድ እግዚአብሔር ተስፋ እናደርጋለን። ሐሰት ያይደለ እውነትን በእውቀት መሻት እናገር ዘንድ ይሰጠኝ ዘንድ የሚገባውን የምናገረውን አስባለሁ። እርሱ ለጥበብ መሪ ለጠቢባንም ምቀኛቸው ነውና የአምላካችን ክርስቶስ ስዕልና ማደሪያ የሆነ የአባታችን ጊዮርጊስ ስራውን እናገር ዘንድ። አባታችን ጊዮርጊስ የሚያበራ የክብር ኮከብ፣ የኢትዮጵያ ብሩህ ፀሐይ፣ ስሙ የሚጣፍጥ ምግባሩ የቀና ነው። ከአብ ከወልድ ከመንፈስ ቅዱስ ሞገስ ያገኘ እርሱ የሃይማኖት መምህር የቤተ ክርስቲያን መሰረት ነው። ከእርሱም ዘንድ የማሸነፍ ጋሻን ተቀበለ። የቤቱ አገልጋይ ይሆን ዘንድ አብ የመረጠው፣ የመሠዊያው ካህን ይሆን ዘንድ ወልድ የወደደው፣ የሕጉ አስተማሪ ይሆን ዘንድ መንፈስ ቅዱስ ያከበረው ይህ አባታችን ጊዮርጊስ ነው። በዘመናቸው አባቶቻችን እናመሰግናቸው ይለን ዘንድ የስራክ ልጅ ኢያሱን ዛሬ ልንጠራው ይገባናል። እግዚአብሔር ብዙ ክብርን ሰጥቷቸዋልና ክብሩም ከዓለም መፈጠር አስቀድሞ ነው። እኛም እንደዚህ በእውቀቱ እውነተኛ ካህን የተባለ የቋንቋዎች አባትና የጥበባት ባህሪ አባት ጊዮርጊስ ዛሬ እናመስግነው። በጥበቡም መካሪ ነው። በትንቢቱም በውስጡ ያሉ የቃሉን ጥበብ ይናገራሉ። የቃሉ ጣዕም እንዳማረ መሰንቆ ነው። የንባቡ ምስጋና እንደ ወይን መጠጥ ደስ ያሰኛል። ከተሳሉ አበው አንዱ እርሱ ነው። ያልተረሳችበት ጽድቁ ለዘላለም ከልጆች ጋር ጸንታ በእውነት ትኑር ለዘላለሙ አሜን። ርስቱ በልጆቹ ላይ መልካም ነው። የሚናገሩበት ስሙን ተወው፣ ሕዝቡም በጥበቡ ተናገሩ። ወንጌላዊ ካህን ጊዮርጊስ ያለመለየት የሥላሴን ሦስትነት ያለመጨመር የመለኮትን አንድነት መናገር ነው። በሰው ባህሪ መለኮትን በወለደች በድንግል ምስጋና ወይም ማህሌት የሚቆምና የሚያመሰግን ጊዮርጊስ ከአላውያን ጋር የሚከራከር ከከሃዲያን ራስ በቃሉ ሰይፍ የሚቆርጥ ነው። ጊዮርጊስ እንደ ሙሴ የኦሪት አስተማሪ፣ እንደ ሄኖክ የተሰወረውን የሚያይ፣ እንደ ኤልያስ ለአምላኩ ሕግ የሚቀና፣ እንደ ኢሳይያስ ቃሉን ከፍ ያለ ነው። ጎልያድን የገደለው አዲሱ ዳዊት ይህ ነው። በጎልያድም የተመሰሉ ዲያብሎስና ሰራዊቱ ናቸው። የመንግሥተ ሰማያትን መክፈቻዎች የተቀበለ ጴጥሮስ ይህ ነው። ከኢየሩሳሌም እስከ አልዋሪቆን ያስተማረ ልሳነ እፍረት ጳውሎስ ይህ ነው። በዚያም የብርሃን እናት እመቤታችንም አያት። ከነቢያት የትንቢት ወለላ የጠገበ ከሐዋርያትም የትምህርታቸው ምንጭ የጠጣ ነው። ጊዮርጊስ የእውቀት ባሕር፣ የበጎ ሕሊና ምንጭ፣ የምክር መገኛ፣ የሚስጥርም ወንዝ ነው። በመለኮት ጨውነት የጣፈጠ በሃይማኖት ቅባት የታተመ ነው። እንደ አሳፍ አመስጋኝ፣ እንደ ዮሴፍ የተሰወረውን የሚያይ፣ እንደ እዝራ ሱቱኤል ልቦናን የጸና፣ እንደ ዳንኤል ፈራጅ ነው። ይህ ብሩህ ፀሐይ በእግዚአብሔር ሰማይ በጠፈር የሚያበራ ነው። ይህቺ ቅድስት ቤተ ክርስቲያን ናት። በብርሃን ቀን እንደ ምሉ ጨረቃ በደመና ውስጥ እንደሚያበራ ኮከብ እንዲሁ ቤተ ክርስቲያን በትምህርቱ ብርሃን አስጌጣት። መዓዛውን ፍሬው ልዩ ልዩ የሚሆን የገነት ተክል ነው። በጽዮን የሽቱ መያዣ የሚጠብቅ ርሄ የተባለ ሽቱ ነው። ክብር መድረክ ላይ የቆመ ንጹሕ የወርቅ አምድ ነው። የመልኩ ደም ግባት የሚያስደንቅ ኅብሩም ድንቅ የሚሆን የህንድ ድንጋይ ነው። ሰምፔር የተባሉ ዕንቁ ላይ የተሰራ የዕንቁ ድንጋይ ነው። በጠራ ወርቅ የተጠጋ አብን እብነ ጳዚዮን ነው። በትምህርቱ ብርሃንነት የኢትዮጵያን ምድር ያስጌጣት
ከጳሩሄም የተገኘ ሶፎርና ሶም የተባሉ ዕንቁ ነው። በሙሽራዋ አንገት ላይ እንዳለ ዝርግፍ ወርቅና በሙሽራው ራስ ላይ እንዳለ የዕንቁ አክሊል ቤተ ክርስቲያንን በቃሉ ብርሃንነት እስከ መካት አስመካት። በነገስታቱ ራስ ላይ እንዳለ እንደ ወርቅ አክሊልና በገዢዎች ጣት ላይ እንዳለ የብር ቀለበት ነው። ለቤተ ክርስቲያን የድርሳኑን መጽሐፍ ሰጣት። በሙሴ የሕግ መጻሕፍትና በነቢያት ትንቢት አጣፈጣት። በሐዋርያት የትምህርታቸውን ትእዛዝና በድንግል ምስጋና መሐሌት አጸና። የትጉሃን የታላቅነት ዜና በአሸናፊዎች ሰማዕታትና በገዳማውያን መነኮሳት ገድል አስደሰታት። ጊዮርጊስ በሰርግ ቤት እንዳለ የምስጋና መሰንቆ በበዓል ጊዜ እንደሚሰማ መለከትና በገናም ነው። በአፈ እስትንፋስ በደብረ እግዚአብሔር የሚሰማ የሀገር ደስታም ነው። ጊዮርጊስ በልቦና እርሻ ላይ ሕግን የሚዘራ ጥበበኛ ገበሬ ነው። የቃሉን ፍሬ ስለ አንዱ ፈንታ 30፣ 60፣ 100 እጥፍ አፈራለት። አሁን እግዚአብሔር ያመሰግነው ምን እናመስግነው? ጸሎትና በረከቱ የሃይማኖቱ ኃይል በልቡ አደራ ያለች የአምላኩ ፍቅር ወላፈን በጸሎቱ ስለታመንን በእኛ ላይ ትኑር ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን። የጻድቁ አባታችን የአባ ጊዮርጊስ ዘጋስጫ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የጻድቁ አባታችን አባ ጊዮርጊስ ዘጋስጫ በረከት ረድኤት በሁላችን ላይ ይደር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የጻድቁ አባታችን የአባ ጊዮርጊስ ዘጋስጫ በረከታቸው ይደርብን። በዚህ አጋጣሚ የጻድቁ በረከት እንግዲህ ይደርብን ብያለሁ። በአርጋኖን የደረሱ አባት እኚህ ናቸውና የድንግል ማርያም ፍቅር በጣም የበዛላቸው ናቸው። በረከታቸው በሁላችን ላይ ይደር።
ከዚህ በመቀጠል ደግሞ መልክአ አባ ጊዮርጊስ ዘጋስጫ ለበረከት አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። ይትፌሣሕ ልሳንየ፣ አንደበቴ ዘወትር በአንተ ምስጋና ደስ የተሰኘ፣ ክብርህን ስናገር መጽሐፍን ሁሉ ለሕሊና አስማማ። ቅዱስ አባ ጊዮርጊስ በአንተ የጽድቅ እርሻ ውስጥ እኔ አራሽ ልጅ እርፍ ይዣለሁና የብዙ ብዙ የሚያፈራ የምስጋናህን ቅንጣት ዝራልኝ። ሰላም ለዝክረ ስምከ። በታላቁ የፀሐይ ልዳና ፋርስ ሊቀ ሰማዕታት ቅዱስ ጊዮርጊስ ስም የተሰየመ ጸጋን ሞገስን የተመላ ዝክረ ስም ሰላምታ የሚገባ ዕንቁ ቅዱስ አባ ጊዮርጊስ ሆይ፣ ከደቡብ ለተነሳ ነፍስ በቀላይና በየብስ በነፈሰ ጊዜ በሃይማኖት ጸንተህ የተገኘ ወደብ ነህ። ሰላም ለስዕርተ ርእስከ። እንደ ጣፋጭ ሽቱና ምርጥ የቄድሮስ ዛፍ በቅብአ ሃይማኖት ለወዛ ራስ ጸጉር የዕንቁ ብርሃን ቅዱስ አባ ጊዮርጊስ ሆይ፣ ከነጸብራቅ ጸዳልና ከጨረቃና ፀሐይ ይልቅ የሚበልጥ የተሰጠህ የጽድቅ ብርሃን ጸዳልህን አድለኝ። ሰላም ለርእስከ። ከከበረ ዕንቁ ይልቅ የሚያንጸባርቅ ዘውድ ለተቀናጀ ራስ ሰላምታ የሚገባ ሁሉን የምትችል ቅዱስ አባ ጊዮርጊስ ሆይ፣ አላውያንን በሚያጠፋ ትምህርት ለምእመናን የአማላጅነትን ይቅርታ ታድል ዘንድ እንማጸናለን። ሰላም ለገጽከ፣ ለከበረ ገጽ ሰላምታ የሚገባህ ቅዱስ አባ ጊዮርጊስ ሆይ፣ ተባብረው የካዱ አቡሊናሪዮስና የአውጣኪ ጉባኤን በአወኩ ጊዜ የቤተ ክርስቲያን መርከብ ሁነህ በጌታችንና መድኃኒታችን ኢየሱስ ክርስቶስ ፊት አማለድከን። ሰላም ለቀራንብቲከ፣ የጌታችን ኢየሱስ ክርስቶስ አሰረ ፍኖት ሁሉ ለመመልከት የተጉ ቅዱሳት ቅንድቦች ሰላምታ የሚገባ ቅዱስ አባ ጊዮርጊስ ሆይ፣ የአርጋኖን ስብሐት መዝሙርን ያጣፈጠ ጥበብ ድምፅህና የእውቀትህ መስማት እስከ ዛሬ ድረስ በየሀገሩ ሁሉ ይሰማል። ሰላም ለአዕይንቲከ፣ ከጨረቃና ከፀሐይ ይልቅ ዘወትር ለሚያበሩ ዓይኖች ሰላምታ የሚገባ፣ በገነት ወንጌልን መሃል መዓዛ ሽብሸባ ጼናህ ምስጋና የሆነልህ ቅዱስ አባ ጊዮርጊስ ሆይ፣ የእውነት ምንጭ የሚያስደንቅ አበባ ነህና የፍንስሐ ፍሬን የአደ አፈራ እንደ አፈራ በአማላጅነት እርዳኝ። ሰላም ለአእዛኒከ፣ ለቅድስት ቤተ ክርስቲያን መደመጫዋ ለሆኑ ቅዱሳት ጆሮቹ ሰላምታ የሚገባ ሰለሞን ቅዱስ አባ ጊዮርጊስ ሆይ፣ የምልጃ ጫፏን በሰማያዊት ስፍራ ከፍ ካደረግክ በኋላ ብዙዎች መናፍቃን ምንም ምንም መግቢያ አላገኙም። ሰላም ለመላትሒከ፣ የገነት ዛፍን መልክን ለሚመስሉ በጎ ሽቶዎችን ላስገኙ ጉንጮች ሰላምታ የሚገባ፣ መልእክተ ወንጌልን ያስተማርክ መምህር ቅዱስ አባ ጊዮርጊስ ሆይ፣ ተባረው አንተ የባሕር ሃይማኖት መቅዘፊያና ብልህ የመርከብ መሪ ነህና። ሰላም ለአእናፊከ፣ በጎ የመምህር መዓዛ ነፍስ በጎ ጤናን ለተመሉ ቅዱሳት አፍንጮች ሰላምታ የሚገባ፣ በእመቤታችንና በልጇ ዘንድ የከበርክ ቅዱስ አባ ጊዮርጊስ ሆይ፣ የልብ ደስታን የመናፍቅህ ጣዕም እንደ ጽኑ የባሕር ሞገድ ልብን ያናውጻል። ሰላም ለከናፍሪከ፣ እንደ ነቢይ ዕዝራ የተመረጥክ ነቢይና መምህር ቅዱስ አባ ጊዮርጊስ ሆይ፣ ሰላምታ የሚገባቸው ከናፍሮች ፈጽሞ በማይረሳ የአርጋኖን ስብሐተ መዝሙር መለኮት ሲያመሰግን ድንግል ማርያም ስትደሰት እንዲያ ልጇ ክርስቶስም አክብሮሃልና ወደ እርሱ አማልደኝ። ሰላም ለአፉከ፣ ትንቢት ሙሴንና መልእክተ ጳውሎስን ለተመላ አንደበት ሰላምታ የሚገባ፣ በመቅረጽ ላይ የምታበራ ብርሃን ቅዱስ አባ ጊዮርጊስ ሆይ፣ ከሃዲዎችና መናፍቃን አንተን ሊቃወሙና መጽሐፍህንም ሲያቃልሉ እናውቃቸዋለንና ወደ እውነት ይመለሱ ዘንድ መልካሙን ልቦና እንደሰጣቸው እንለምንሃለን። ሰላም ለአስናኒከ፣ እንደ መንጋ ለተሸለቱና ከመታጠቢያውም ይልቅ ንጹሐን ለሆኑ ጥርሶች ሰላምታ የሚገባ ቅዱስ አባ ጊዮርጊስ ሆይ፣ ባስተማርክበት ሁሉ የተግሣጽ ቃል ዝክረ ማሰንቆ ነገሥታት ምድር ሁላችሁ የምስጋና እጅ መንሻን ያቀርቡልሃል። ሰላም ለልሳንከ፣ ጥበብና ማስተዋልን ለተመላ በከንፈርህና በአፍህ መሃል ለሚገኝ ልሳንህ ሰላምታ የሚገባ፣ እንደ ነዌ ልጅ ኢያሱ በምልጃ የምታድን ቅዱስ አባ ጊዮርጊስ ሆይ፣ እኔ ልጅህን ደሜን ያፈሰሰ ጠላቴን እስከምበቀለው ድረስ የሕይወት ፀሐይ አቁምልኝ። ሰላም ለቃልከ፣ የዘመነ አዲስን ወንጌል ፊደላትንና የዘመነ ብሉይን ቃልን እንደመዘገበ የጸሐፊ ቀለም ለአማረ ቤጣን ደስ የምታሰኝ ኤልሳዕና ጴጥሮስን የተመሰልክ ቅዱስ አባ ጊዮርጊስ ሆይ፣ በጌታችን ኢየሱስ ክርስቶስ እጅ የተድላን ሽቱ ለተቀባ ቃል የምድርና ሰማያት ክብደት ዋጋው አይሆንም። ሰላም ለእስትንፋስከ፣ ከእግዚአብሔር መንፈስ ቅዱስ ስልጣን አግኝቼ ለሚታደገን ርጢነ እስትንፋስ ሰላምታ የሚገባ፣ ነጻነት የምትሰብክ መለከት ቅዱስ አባ ጊዮርጊስ ሆይ፣ ተግሳጸ ቃልህን ሰነፎቹን ጥበበኞች ያደርጋል። ሕግ ትምህርትህም ጻድቃንን ያጸናቸዋል።
ሰላም ለጉርኤከ ድምፀ ነጎድጓድ ሲሰማ የሚያስደንቅ የምስጋና መቅደስ ደጃፍ ለሆነ ጉሮሮ ሰላምታ የሚገባ የመልካም ጣፋጭ አንደበት መገኛ ቅዱስ አባ ጊዮርጊስ ሆይ፣ በመዓዛ ትምህርት የተመሰጡ ነገስታት ደብርህን በብራና ወርቅ የከበሩ ድንጋዮች አነጹልህ። ሰላም ለክሳድከ በቅድስት ሥላሴ ማመንን ማተቡ ላደረገ ኋላም ሃይማኖትን ለማስተማር ሲል ለታሰረ ቅዱስ አንገት ሰላምታ የሚገባ የተወደድክ የቤተ ክርስቲያን መሰንቆ ቅዱስ አባ ጊዮርጊስ ሆይ፣ መጠራጠር ከሌለበት ከቅዱስ ዮሐንስ ዕለት ጀምሮ ሁሉም የበዓልህን ዝክር አውቆ ይጠብቀዋል። ሰላም ለመትከፍትከ ዓለምን ከኃጢአት የሚያድን የጌታችን ኢየሱስ ክርስቶስ ልዝብ ቀንበር ለመሸከም ለፈቀዱ ትከሻዎች ሰላምታ የሚገባ ቅዱስ አባ ጊዮርጊስ ሆይ፣ የሁሉም ዓይን ትምህርትን ተስፋ ያደርጋልና ድንግል ማርያምን ልታመሰግን ከሃዲ ቢቱንም ትዘልፈው ዘንድ መጽሐፈ ምስጢርህን ግለጥ። ሰላም ለዘባንከ አሰበ ቅድስና ላዩን ውስጡንም ልብ ንጽሕናን ለሞሉበት ጀርባ ሰላምታ የሚገባ ዋጋው የከበረ ዕንቁ ቅዱስ አባ ጊዮርጊስ ሆይ፣ የኔን ልጅህን የእኛን ሁላችን ጀርባችንን ኃጢአትና ጎድቶታልና ቁስሌን ቁስላችንን የሚፈውስ የአማላጅነትን ፈውስ ታድለን ዘንድ እንማጸናለን። ሰላም ለእንግድዓከ ምስጋና በማብዛቱ ሰማያዊ ብርሃን ለተጎናጸፈ ደረት ሰላምታ የሚገባ ቅዱስ አባ ጊዮርጊስ ሆይ፣ ሁለቱ እጆችን እያፋጠንክ አስሩ ቃላቱን የጻፍክ አንተ በእውነት ንዑስ ክቡር የእመቤታችንን ድንግል ማርያምን ወዳጅ ነህና። ሰላም ለሕፅንከ ለሚፈጽማት ሁሉ የተወደደች በጎ ምክር ማደሪያዋ ሕፅንህ ሰላምታ የሚገባ ምስጋና መስዋዕት ካህን ቅዱስ አባ ጊዮርጊስ ሆይ፣ በመዓዛ ትምህርትህና በጼና ምግባርህ ነፃ የምታወጣይቱ አማናዊት የብርሃን ድንኳን እመቤታችን እጅግ ደስ ትሰኝብሃለች። ሰላም ለአእዳዊከ የስብሐት ማሕሌት ደጃፍ መረውን ሚስጥሩን ለመክፈት ለተጉ ቅዱሳት እጆች ሰላምታ የሚገባ የምስጋና መስዋዕት ካህን ቅዱስ አባ ጊዮርጊስ ሆይ፣ ገበሬ በእርሻው በተከለ ጊዜ የወይኑ ፍሬ አይተውምና የኔንና የእኛን የሁላችን እዚህ የተሰበሰብነው ዋጋ ለመክፈል ችላ እንዳትለን እንለምንሃለን። ሰላም ለመዛርዒከ ክብር ልዕልና የሚነግሩ ቅዱስ መጽሐፍትን ሁለንተናን ምስጢራቸውን ለተሸከመ ለተጉ መከንጃዎችም ሰላምታ የሚገባ ከብዙ መከራ የምታወጣ ቅዱስ አባ ጊዮርጊስ ሆይ፣ ነፍሴ ሰውነቴ በፊትህ ወድቃ ስትማጸን ከምታለቅስበት ነገር ሁሉ ፈጥነህ ትሰውራት ዘንድ እማጸናለሁ። ሰላም ለኩርናከ በኃይልና ጽናት ፈጽሞ ለተሸለመ ክርንህ ሰላምታ የሚገባ ፍጹም ደስታን የተመላ ቅዱስ አባ ጊዮርጊስ ሆይ፣ ለሰውና እንስሳ ጤናን የሚያድል የአማላጅነትን ፈሳሽነት በአራቱ ማዕዘን ያሉ እጅግ ይደሰታሉ። ሰላም ለእመትከ የቤተ ክርስቲያን ሕንጻ ጎኗንና ርዝመቷን ይለካ ዘንድ ለተዘረጋ ክንድ ሰላምታ የሚገባ ቅዱስ አባ ጊዮርጊስ ሆይ፣ ዝክረ ክብርህን በደስታ በተናገርን ጊዜ እውነትን የማያውቁ መናፍቃን ተጨንቀው ያለቅሳሉ። ሰላም ለረሃከ ህብስት ቅኖናን ለያዙ መሀል እጆችና ዳግመኛም ፍትወት ዓለምን ለተለዩ ጣቶች ሰላምታ የሚገባ እንደ ኃይለኛ ጎልማሳ የጸና አባታችን ጻድቅ ቅዱስ አባ ጊዮርጊስ ሆይ፣ የኔን ልጅህን የእኛን የሁላችንም የነፍስን በትካዜ እንዳትመላ ከስጋዋ በተለየች ጊዜ ፈጥነህ አረጋጋት። አሜን። ሰላም ለአጽብዒከ የሚያበሩ 10 የብርሃን ጥፍሮች በላያቸው ላሉባቸው ጣቶች ሰላምታ የሚገባ የጥበብ መገለጫ ለአባታችን ጻድቁ ቅዱስ አባ ጊዮርጊስ ሆይ፣ የፍቅርህ መልእክተኛ ማህሌትና የምስጋና ምርኮህን እነሆ ይሰበሰባል። ሰላም ለገቦከ በመጽሐፍት ምስጢር የተመላ ያማረ እውቀት ለመኖር ለተዘጋጀ ጎን ሰላምታ የሚገባ የጽድቅን ጎዳና ያቀና ጎልማሳ የጻድቅ ቅዱስ አባ ጊዮርጊስ ሆይ፣ እንደ እሳት የሚያቃጥል ትምህርት ከሃዲዎች ላይ በወረደ ጊዜ አንደበታቸው ተዘጋ፣ ልቦናቸውም ደረቀ። ሰላም ለከርስከ በርኅራሄ ለከበረ በቅንነትም ለተመላ ሆድ ሰላምታ የሚገባ ነጸብራቀ ብርሃን የከበበ ጻድቅ ቅዱስ አባ ጊዮርጊስ ሆይ፣ ዘላለማዊ አምላክ ጌታችን ኢየሱስ ክርስቶስ ያገኘኸው በክብር ልዕልና በዓለማት ሁሉ መልቶ እጅግ ከበረ። ሰላም ለልብከ ኃላፊውን የዓለም ፈተና ኑሮና የሚጠፋ ከንቱ ምኞትም ያስብ ዘንድ ያልወደደ ብልህ ሰላምታ የሚገባ እንደ ቤርዜል ወዳጅ ነቢይ ዳዊት የበገናን ምስጋና የደረደርክ ጻድቅ ቅዱስ አባ ጊዮርጊስ ሆይ፣ በእመቤታችን ድንግል ማርያም ሁሉ ማድረግ የሚቻለው ልጇ ፊት ለእኛ ልጆች ደግሞ ምሕረት ለምንልን። አሜን። ሰላም ለኩልያቲከ ያማረ ሰሌዳ ምስጋና ስውር የደም መዘዋወሪያ መተላለፊያ ለሆነ ኩላሊት ሰላምታ የሚገባ ጥበብን ምስጋናን የተመላ ካህን ጻድቅ ቅዱስ አባ ጊዮርጊስ ዘጋስጫ ሆይ፣ በገና ይዘ ስትዘምር ካህናቱ የቆሬ ልጆች አብረው በምስጋና ያሸበሽባሉ። ሰላም ለሕሊናከ ስለ እመቤታችን ድንግል ማርያም ስለ ልጇ ጽድቅን ይዘምሩ ዘንድ በልብ ዙሪያ ለሚመላለሱባት ቅዱስ ሕሊና ሰላምታ የሚገባ ቃላተ ሕግ የተጻፈብህ ጻድቅ ቅዱስ አባ ጊዮርጊስ ሆይ፣ ስላቀረብንልህ ምስጋና ፈንታ በካህናት ሌዊና ይሁዳ በረከት እኛ ልጆችህን ባርከን። ሰላም ለሕንብርትከ በውስጣቸው 10ሩ የውስጥ አካላት ሁሉ ባሉበት ሰሌዳ ከርስ ላይ ለታነጸ ሕንብርት ሰላምታ የሚገባ ሰላምንና ፍቅርን የምትሰብክ ካህን ጻድቅ ቅዱስ አባ ጊዮርጊስ ሆይ፣ የሰበኩትን ደመና ደብርህንም ደግሞ ሲመላት የአማላጅነትህን ይቅርታ ጉምም ባህርን ሸፈናት። ሰላም ለሐቄከ ማዕዘንቱ ጥበብ የመቆጠሪያው መነሻ ስርዓተ የሆነ የሃይማኖት ዝናርን ለታጠቀ ሰውነት ሰላምታ የሚገባ የስብከት ግዛት በብርሃን እውቀት የተመላ ጻድቅ ቅዱስ አባ ጊዮርጊስ ሆይ፣ ከስርቀተ ፈውስህና ከፍጥረትህ ሕይወት የተነሳ የክደት ደመና ተበተነ፣ የኑፋቄም ጨለማ ሸሸ። ሰላም ላቆያጺከ ለቅድስት ኢትዮጵያ የጥበቧን አቅም በማስተማር ትቀልጽ ዘንድ ጸሎትን ለፈጸመ ጸንተው ለተዘረጉ ጭኖች ሰላምታ የሚገባ ጣዕመ ዝማሬን የተመላ መንፈስ ቅዱስ ማደሪያው ጻድቅ ቅዱስ አባ ጊዮርጊስ ሆይ፣ ምስጋናን በማቀርብበት ጊዜ ሁሉ ጠላቴ ሰይጣን ፈጽሞ እስኪያለቅስ ድረስ ለእኔና ለእኛ ለሁላችንም ደግሞ ግርማ ትገለጥልን ዘንድ ለምናለን። ሰላም ለአብራኪከ ተጋድሎን አብዝተው ለአንድ አምላክ እግዚአብሔር ክብር በመስገድ ደስ ስለሚያሰኙ ጉልበቶች ሰላምታ ሕግ መንፈስ ቅዱስን የጠበክ መምህር ጻድቅ ቅዱስ አባ ጊዮርጊስ ሆይ፣ የሕይወቴ ፍጻሜ በቀረበ ጊዜ ያልተወሰነች የደስታን ዘመን ጨምርልኝ። ሰላም ለአጋሪከ የጌታችን ኢየሱስ ክርስቶስ ጎዳና ሲጓዝ በእብነ ኃጢአት ያልተስተነካከሉ እግሮችን ሰላምታ የሚገባ የምትወዳት ቅድስት ቤተ ክርስቲያን መምህር ቅዱስ አባ ጊዮርጊስ ሆይ፣ እደ ቅዱሳን ጳውሎስና ኬፍ ያለ ሕጸጽ በዓለም ዳርቻዎች ድረሰ ሰበክ ተስፋ ክብርን ወረስ። ሰላም ለሰኳናዊከ በምስጋና ላሸበሸቡ በአፍ የዓለምን ጎዳና ላልወደቁም ተረከዞች ሰላምታ የሚገባ የታላቋ ሀገር ኢትዮጵያ መምህር ጻድቅ አባ ጊዮርጊስ ሆይ፣ በማየት ትምህርትን ያደጉ ኢትዮጵያውያን ከተመኙት ጋር ነገር እንዳያጡ ቃል የሰማይን መና አንጠበጠበ። ሰላም ለመከየድከ በፍኖተ መጽሐፍት እባብንና ጊንጥን እየረገጠ ለተመላለሰ የእግር መረገጫ ሰላምታ የሚገባ የእመቤታችን የልጇ ኢየሱስ ክርስቶስ ወዳጅ ጻድቅ ቅዱስ አባ ጊዮርጊስ ሆይ፣ ከይሁዳ ጋር አንድ የሆነ ማኅበረ ቀያፋ አይሁድ አንተን ስለተቃወሙ ፈንታ ፍዳን ይቀበላሉ። ሰላም ለአጻብዒከ ለሁለቱ እግሮች ሰላምታ የሚገባ ጻድቅ እንክርዳዶች ከሃዲያንን የምታጠፋ የምእመናንን መጽናኛ መናፍቃንንም የምታስወግድ ቅዱስ አባ ጊዮርጊስ ሆይ፣ የቅድስት ቤተ ክርስቲያን መመኪያ መጽሐፍ ሕግ የአርዮስንና የቤቱን ክህደት አጥፋ። ሰላም ለአጽፋረ እግርከ በከበሩ ጣቶች ስሮች ላይ እንደ መቅረዝ ዘወትር የሚያበሩ የእግር ጥፍሮች የሚገባ ባለ ራእይ የተላከ ሐዋርያ ቅዱስ አባ ጊዮርጊስ ሆይ፣ ከሁሉም ሽቶዎች ይልቅ ወደውታልና የምድር ነገስታት የተወደደ አማላጅነት ደጅ ይጠናሉ። ሰላም ለቆምከ ማየ መንፈስ ቅዱስ ስለ አለመለመውም ለማየት ደስ የሚያሰኝ ለመጠለልም ደግሞ የተመቸ ቁመት ሰላምታ ይገባል። ቅዱስ አባ ጊዮርጊስ ሆይ፣ ስልጣኑን ለሁለት እንደሚገልጽ ንጉሥ ስም ከፍ ካሉት ሁሉ ከፍ ብሎ ታወቀ። ሰላም ለመልክዕከ በየመልኩና በየገጹ በየሐሳቡና በየመለያው ሁሉ ለተቀደሰ መልክ ሰላምታ የሚገባ የሲኦል ደጆች አርዮስና ቢቶው ደግሞ ማደሪያ ቅድስት ጋስጫን እንዳያፈርሷት በጸሎት ድል የነሳቸው ቅዱስ አባ ጊዮርጊስ ሆይ፣ የልዑል እግዚአብሔር ማደሪያው ነህና እኔን እኛና ሁላችን እዚህ የተሰበሰብነውን ሕዝበ ክርስቲያንን ደግሞ በቅድስት ምልጃ እርዳን። ሰላም ለጸአተ ነፍስከ ስልጣን የባህሪ በሆነ አምላክ ትእዛዝ ከጠፊ ኃላፊ ከዚህ ዓለም ወደማይጠፋው ዓለም ለተከወነ ጸአተ ነፍስ ሰላምታ የሚገባ ቅዱስ አባ ጊዮርጊስ ሆይ፣ በዓለም ሁሉ የጸና ስብከት ማንም ሳይ በወንጌል ቃል በመታው ጊዜ ከሃዲ አርዮስ አንጀቱ ወጥቶ ሞተ። ሰላም ለበድነ ስጋከ ደስ እንደሚያሰኝ የፀሐይ ብርሃን በሀገር ኢትዮጵያ ላበራ እንቁ በድን ስጋ የሚገባ ክብርን የተመላ ምስጉን ቅዱስ አባ ጊዮርጊስ ሆይ፣ ቅድስት ሰውነትን ባረፈችበትም በጎይቱ ገዳም ሕመምም ቢሆን ወይም ሕመምተኛ የለምና እኔም ልጅህን ደግሞ ከክፉ በሽታ ሁሉ ጠብቀኝ። ሰላም ለግንዘተ ስጋከ እንደ ከዋክብት የሚያንጸባርቅ ሰማያዊ ብርሃን ለተጠቀለለና በተዋሕዶ ሽቱ ለተከወነ ግንዘተ ስጋ ሰላምታ የሚገባ መልካም ፍሬ ሃይማኖትን ያፈራ መልካም ዘር ቅዱስ አባ ጊዮርጊስ ሆይ፣ ለስምህ የቀረበ ትካዜን የሚያስወግድ ይህንን ማህሌት ስምህን በመናቅ የሚያቃልል ቢኖር እርሱ እውቀትን ያነሰው ሰነፍ ነውና። ሰላም ለመቃብርከ ርዝመቷ ሰዋሰው ጸሎት ጉናውም ደግሞ ማዕረገ ስብሐት ስለሆነላት መቃብርህና በዙሪያዋም ስላሉ ስፍራዎች ሁሉ ሰላምታ የሚገባ ግድግዳዋን ሳታፈርስ ያጸናሃት መሰረቷ ቅዱስ አባ ጊዮርጊስ ሆይ፣ ከሌሎች ስፍራዎች ሁሉ ሀብት እውቀትን ቅለተ መላች ደብረ ባህሪ ብለው ሰየሟት። ሰላም ለፍልሰተ ስጋከ የተወለድክባት ምድር ሰግላ እርሷ በመረጠልህ ፈጣሪ ትእዛዝ ለተፈጸመ ፍልሰተ ስጋ ሰላምታ የሚገባ ድሃን የምታበለጽግ ቅዱስ አባ ጊዮርጊስ ሆይ፣ ደቀ መዝሙርት የትምህርት ቃል ምግብ በተመገበ ጊዜ ሚስጥር ተገልጾላቸው ድንቅ ስራን አመሰገኑ። ሰላም በያቲከ አንደበት እንደ ስኳር የሚጥምልህ አፈ ወርቅ የተሰኘ ሰላምታ የሚገባ መምህር ቅዱስ አባ ጊዮርጊስ ሆይ፣ በመልካም አነጋገር አንደበቴን አጣፍጥልኝ። ሰላም ለከ አምድ ኢትዮጵያ ቅዱስ አባ ጊዮርጊስ ሆይ፣ ጻድቅ አባ ሲኖዳ ምድረ ግብፅን በአማላጅነቱ የሚጠብቅ አባት እንደሆነ እኛም የሙሽራይቱ ቅድስት ቤተ ክርስቲያን ልጆች አንተ የምንደገፍብህ አምድ ኢትዮጵያ ነህ። ሰላም ለከ ኖላዊ ክርስቲያን በአራቱ ማዕዘን ዙሪያ የብዙ ብዙ ክርስቲያን መምህር ሆነ የመናፍቃንን ራስ በመጽሐፍ ቃል የምትቆርጥ ልሳነ ሰይፍ ቅዱስ አባ ጊዮርጊስ ሆይ ሰላም እንልሃለን። በእንተ አምላክ ስለ አምላክ ሕግ የምትቀና የዘመን ሐዲስ ኤልያስ አይሁድንና አርሲሳውያንን በእሳት ትምህርት በተግሳጽ የምታቃጥላቸው ቅዱስ አባ ጊዮርጊስ ሆይ ሰላም እንልሃለን። መጋቢ ሕጉ የእመቤታችን ወዳጅ ቅዱስ አባ ጊዮርጊስ ሆይ፣ ከካህኑ አሮን ክብር የምትልቅ ጸጋ የጌታችንን ኢየሱስ ክርስቶስ ወገን ሕጉን የምታስፈጽም ታላቁ ሊቀ ካህን ነህና ሰላምታ ላንተ ይገባሃል። ነቃ ቅዳሴ አጋዕዝተ ዓለም ሥላሴ ዘወትር ሳታቋርጥ ስታመሰግን ሰውን ሳይሆን ካህናትን፣ ሰማይን፣ ቅዱሳን ሱራፌልን ትመስላለህና ቅዱስ አባ ጊዮርጊስ ዘጋስጫ ሆይ አንተ በእውነት የምስጋና ምንጭ ነህና። ሐዋርያ ከፈጣሪ ጌታችን ኢየሱስ ክርስቶስ ከእናቱ ቅድስት ድንግል ማርያም ጋርም የቢታንያ ምሳሌ በሆነች ቅድስት ኢትዮጵያ ወንጌልን ያስተማርክ ቅዱስ አባ ጊዮርጊስ ዘጋስጫ ሰላምታ ላንተ ይገባል። መጽሐፈ ምስጢር የደብረ ባህሪ ክብሯ ቅዱስ አባ ጊዮርጊስ ዘጋስጫ ሆይ የድርሰትን ገናንነት ጥበብ በየስፍራቸው የሚታወቅ ታላቅ ድርሰት መጽሐፈ ምስጢር ይመሰክራል። መሰንቆ የቅድስት ቤተ ክርስቲያን መሰንቆ ቅዱስ አባ ጊዮርጊስ ዘጋስጫ ሆይ በልቡ አንተን የወደደ እመቤታችንን ይወዳል፣ የጠላህም ጠላቷ ነው። አርጋኖን ድንግል ቅዱስ አባ ጊዮርጊስ ዘጋስጫ ሆይ የምስጋና ድርሰቶችን አርጋኖን ድንግልንና ውዳሴ መስቀል መጽሐፈ ብርሃንን ሰምታ ቤተ ክርስቲያን የከንፈር የምስጋና ወይን መፍለቂያ ትልሃለች። ጽጌ ሃይማኖት አባ ጊዮርጊስ ዘጋስጫ ሆይ አጸደ ወይን ቅድስት ቤተ ክርስቲያንን በኑፋቄ ሳይሞሏት ቀበሮቿን የበጎችን ለይተ ታስወግድ ዘንድ እንደ አንበሳ እያገሳ ነቅተ ጠብቃት። አፈቅረኒ አባቴ ቅዱስ አባ ጊዮርጊስ ዘጋስጫ ሆይ ፍጥረት ሁሉ የወደደውን ሁሉ ይወዳል፣ ያገለግለውን አገልጋዩንም ይራዳልና እኛንም ልጆችን ትራዳን ዘንድ ተቀበለን። አሜን። ለእምነት የረድኦ ኢትዮጵያዊው ሊቀ አባት የቅዱስ አባ ጊዮርጊስ ዘጋስጫ ሆይ ምስጋናን ለመምህሩ በእውቀቱ ሁሉ ጸንቶ ያገለግለው ዘንድ መምህሩን የሚያሳዝን የለምና እንደ ክብርህም መጠን ባይሆን ያቀረብኩልን ምስጋናን ተቀብለ እምነቴን ትረዳው ዘንድ አቤቱ እለምንሃለሁ። አቤቱ የአባቶቻችን ቅዱስ አባ ጊዮርጊስ ዘጋስጫ አምላክ ልዑል እግዚአብሔር ሆይ እኔንና እኛን እዚህ የተሰበሰብነውን በሙሉ ትጠብቀን ዘንድ ትምረን ዘንድ ትዘከረን ዘንድ እንለምንሃለን። ጸሎት ልመናችንን ትቀበለን ዘንድ እንለምንሃለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ትቀበለን ዘንድ በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ያቀረብነውን ጸሎታችን ልመናችን እግዚአብሔር ተቀበለን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ምስል እንግዲህ share፣ like በማድረግ ለምእመናን እንድታደርሱ በሥላሴ ስም እንጠይቃችኋለን።
ይምሐረነ ወይሣሃለነ፣ ቸርነቱን በጎነቱ አያርቅብን። እመቤታችን በረድኤታ አትለየን። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ እኛም ደስታውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ሰንበት ረድኤት በረከት ያሳስ ስሉስ ቅዱስ በረድኤታቸው አይለዩን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርቶ የመበስ ምኩን ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል።
Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።